ሳራና ሳራ ጌታ ይባርካችሁ። እግዚአብሔር ይባረክ። የእግዚአብሔር መንፈስ ከኛ ጋር ስለነበረ የጌታ ስም ብሩክ ይሁን። መንፈስ ቅዱስ በመካከላችን ነበር። የጌታ ስም ብሩክ ይሁን። አሁንም ነበር ሳይሆን አሁንም አለ ከኛ ጋራ። አሁን ደግሞ ያስተምረናል። ጌታ የተባረከ ይሁን። እስቲ የእግዚአብሔር መንፈስ እንዲያስተምረን አብረን እንጸልያለን። እግዚአብሔር አምላካችን ሆይ ድንቅ ነህ። በሰማይ ታላቅ አምልኮና ምስጋና ቁጥራቸው በአእምሯችን ከምንረዳው በላይ የሆነ መላእክት ያመልኩሃል፣ ያከብሩሃል፣ ከፍ ከፍ ያደርጉሃል። ሳያቋርጥ ምስጋና ክብር ለአንተ ይቀርባል። እኛ ደግሞ ትንሽ የሆንነው ሰዎች፣ ደካማ የሆንነው ደግሞ እንድናከብርህ ከቅዱሳን መላእክት ጋር ከቅዱሳንህ ጋር አብረን እንድናመልክ እድል ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አሁን ደግሞ እግዚአብሔር አምላካችን ሆይ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ እግዚአብሔር አምላካችንና አባታችን ሆይ ዛሬ ደግሞ ከሕያው ቃልህ እንድታስተምረን በጌታ በኢየሱስ ክርስቶስ ስም እንጠይቃለን። መንፈስ ቅዱስ ጊዜ ሁሉ አንተ ውሰድ፣ አንተ አስተምረን፣ በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ የጌታ ስም የተባረከ ይሁን። ባለፈው 2 ሳምንታት ያየናቸውን አርስቶች ያንን ነው ዛሬ የምንቀጥለው ማለት ነው። ከ2 ሳምንት በፊት አዲስ ፍጥረት የሚለውን አይተን ነበር። ባለፈው ሳምንት ደግሞ አዲስ ሕይወት የሚለውን አይተናል። እግዚአብሔር የተመሰገነ ይሁን እና በተለይ ያለፈውን ሳምንት በምንነጋገርበት ጊዜ ከኤፌሶን መጽሐፍ ላይ ከምዕራፍ 1 ጀምሮ እስከ ምዕራፍ 3 መጨረሻ ላይ ያለው የሚያስተምረው በክርስቶስ መቀመጥን ነው፣ ማረፍን እንደሆነ ተመልክተን ነበር። በዛ ውስጥ ያየነው ነገር ቢኖር ምንድነው? ክርስትና የሚጀምረው በመሄድ አይደለም፣ በማድረግ አይደለም፣ በስራ አይደለም። ክርስትና ግን የሚጀምረው እርሱ እኛ ማድረግ ያልቻልነውን እርሱ ራሱ አምላካችን እንደ እኛ ወደ ምድር ወርዶ ራሱን ዝቅ አድርጎ ከሰው መካከል ተገኝቶ እሱ ራሱ መስዋዕት ሆኖ እሱ ራሱ ሊቀ ካህን ሆኖ ከአባታችን ጋር አስታረቀን። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስትና የሚጀምረው እርሱ የሰራውን ክርስቶስ የሰራውን በማመን ቃሉ እንደሚናገር ወንጌል ምንድን ነው ያልነው? ወንጌል ኢየሱስ ክርስቶስ ምን እንደሆነ ስለ ኃጢአታችን በመስቀል ላይ ደሙን እንዳፈሰሰ እንደተቀበረ ከዛም ደግሞ ከሞትም ደግሞ እንደተነሳ በክብርም ደግሞ እንደሚመጣ ይህንን አምኖ መቀበል ነው። በልብ አምኖ መቀበል ነው። ስለዚህ በክርስቶስ ኢየሱስ መዳን ማለት በክርስቶስ ኢየሱስ አዲስ ፍጥረት መሆን ማለት ሰዎች እንዲህ አድርግ፣ ቀጥለ እንዲህ ታደርጋለህ፣ ቀጥለ እንዲህ ታደርጋለህ ያሉንን የሰዎችን መንገድ መከተል ሳይሆን ነገር ግን በእምነት እኛን ወክሎ የመጣው ኢየሱስ ክርስቶስ የሰራውን ስራ በልባችን አምነን በአፋችን መስክረን የምንቀበለው ሕይወት ነው። ይሄንን ሕይወት መጽሐፍ ቅዱሳችን ምንድን ነው ያለው? አዲስ ፍጥረት ያልነበረ ማለት ነው። ስለዚህ ምን ማለት ነው? ነፍሰ ገዳይ የሆነ ቢሆን በተለያየ ኃጢአት ውስጥ ያለፈ ሰው እንኳን ቢሆን ነገር ግን ኢየሱስ ክርስቶስ እንደሞተለት አምኖ ክርስቶስ ኢየሱስን የሕይወቱ ጌታ አድርጎ በሚቀበልበት ጊዜ መጽሐፍ ቅዱሳችን ይላል አዲስ ፍጥረት ሆነ ይላል። ያለፈው ሁሉ አልፏል ይላል። እግዚአብሔር የተመሰገነ ይሁን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ አዲስ ሕይወት በአዲሱ መንገድ ላይ ጀመርን ማለት ነው። መንገዱ ደግሞ ወዴት ነው የሚወስደን ያለው? ባለፈው ወደ አባታችን ወደ እግዚአብሔር አባት የሚያደርሰን የዘላለምን ሕይወት አግኝተን እንደገና ደግሞ ወደ እግዚአብሔር ቤተሰብነት የምንገባበት መንገድ ነው ክርስትና ብለን ነበረ። ስለዚህ ክርስትና በማድረግ አይደለም፣ ይህንን በመፈጸም በመጾም በመጸለይ የሚመጣ ጽድቅ አይደለም ብለን ነበር። ነገር ግን በክርስቶስ በማመን ብቻ የሆነ ጽድቅ ነው።
በእምነት የተቀበልነው ነው ብለን ተናግረናል። ስለዚህ የምንኖረው ኑሮ ክርስቶስ ኢየሱስ የሞተልን ጋር አብረን ሞተናል፣ አብረን ተቀብረናል ብለን አዲስ ሕይወትን መጀመራችን የምናውጅበት ነው። ነገር ግን ባለፈው ሳምንት እንደተነጋገርነው እንግዲህ ሁል ጊዜ ቁጭ ብሎ ደግሞ ደህንነትን ብቻ እየተናገሩ እንድንኖር ደግሞ አይደለም። ከዛስ በኋላ ደህንነት መዳኑን ያወቀ ሰው፣ መዳኑን ያረጋገጠ ሰው፣ ክርስቶስ ከሞት እንዳዳነው ያወቀ ሰው፣ ክርስቶስ ኃጢአቱን ሁሉ እንደወሰደለት ያወቀ ሰው ምን ይጠበቅበታል ማለት ነው? አሁን ደግሞ እዛው በሰማይ ቁጭ ብሎ በቃ ለዘላለም እንደዛ ይኖራል ማለት አይደለም። ከዓለም ውጡ አልተባልንም፣ በዓለም ውስጥ ነው ያለነው። ስለዚህ ተመልሰን ደግሞ በዚች ምድር ላይ እንመላለሳለን። ነገር ግን እንደ ድሮዋችን ግን አይደለም። አሁን በአዲስ መልክ ነው። አስተሳሰባችን መቀየር አለበት። ይሁን እንጂ በአንድ ጊዜ እንደማይቀየር ባለፈው ተነጋግረናል እና ጊዜውን ጠብቆ ግን ማደግ ግን አለብን ማለት ነው። ስለዚህ ከምዕራፍ 4 ቁጥር 1 ጀምሮ እስከ ምዕራፍ 6 ቁጥር 10 ድረስ ያለው የኤፌሶን መጽሐፍ እንዴት መመላለስ እንደሚገባን፣ ይህንን የተቀበልነውን ደህንነት ካገኘን በኋላ እንዴት መመላለስ እንደሚገባን የሚያሳየን ነው። ስለዚህ ምንም እንኳን ክፍሉ ሰፊ ቢሆንና ለረጅም ጊዜ ሊጠና የሚገባው ቢሆንም ዛሬ እንዳው በላዩ ላይ በወፍ በረር አይነት ነገር እንሄድበታለን። ምንድን ነው፣ ምን ማለት ነው? መመላለስ ማለት ምን ማለት ነው? ከዳነ ሰው ምንድን ነው የሚጠበቀው? እና ባለፈው ያየነው እንግዲህ ምንድን ነው? የዳኑ ሰዎች ምን ያስፈልጋቸዋል ነበር ያልነው? ከአንደኛ ጴጥሮስ ላይ የተመለከትነው ቃል ነበረ። ያም ደግሞ ምንድን ነው? ገና እንደተወለዱ ሕፃናት ወተትን፣ የእግዚአብሔርን ወተት የሆነውን የእግዚአብሔርን ቃል መመኘት እንዳለብን ነው እና ሕፃናት የሆኑ የሕፃናት ምግብ እንደሚያስፈልጋቸው ልክ እንደዚህ ሁሉ በስጋ ማለት ነው። ከእናት ጡት ይጀምራል ብለን ነበር። ከመጀመሪያ ቀጭን ሆኖ ይወጣል። ከዛ የእናት ጡት ራሱ እየወፈረ ይሄዳል። ከዛ ወደ ላም ወተት ይሄዳል። ከዛ በኋላ ፍትፍት ምናምን ሕፃን ልጅ መብላት ይጀምራል። በዚህ መካከል ደግሞ እንዲሁ ቁጭ ከማለት አልፎ መዳህ ይጀምራል። ቀስ እያለ ደግሞ እየተውተረተረ ደግሞ እንደዚሁ ለመሄድ ደግሞ ሙከራ ያደርጋል። ስለዚህ ወላጅ በእነዚህ ሁሉ ጊዜያቶች ውስጥ ምን ያደርጋል ማለት ነው? በቃ ደስ ይለዋል በቃ። እና የመጀመሪያ ቀን ልጃችን የዳኸ ቀን በጣም ደስ ይለናል። ከዛ ደግሞ የተውተረተረ የሮጠ ቀን ደግሞ በጣም ደስ ይለናል። የተናገረ ቀን ደስ ይለናል። እያንዳንዱ ነገሮች ምን ያደርጋሉ? ለወላጅ ደስታን የሚሰጡ ቀናቶች ናቸው። ይሁን እንጂ 5 ዓመትም ላይ 6 ዓመትም ላይ ልጃችን አሁንም የሚድህ ከሆነ፣ አሁንም የሚፈልገው የእናት ጡት ከሆነ በጣም ችግር አለ ማለት ነው እና በሽታ አለ ማለት ነው። አንድ የሆነ ነገር አለ፣ ትክክል አይደለም እና ጊዜውን ጠብቆ እድሜውን ጠብቆ ማደግ ይጠበቅበታል። ስለዚህም በአንደኛ ቆሮንቶስ ምዕራፍ 3 ላይ ባለፈው ሳምንት በተመለከትነው ላይ እንዳየነው ሐዋርያው ጳውሎስ ምንድን ነው የሚላቸው? እናንተ እኮ አሁን አላደጋችሁም። አሁን የሚያስፈልጋችሁ አሁንም ገና ወተት ነው የሚያስፈልጋችሁ። ምክንያቱም እድገት አላይባችሁም። አንዳንድ የማይባችሁ ምንድን ናቸው እነዛ ምልክቶች? እስቲ አንድ አፍታ ተመልሰን እንመልከታቸው። በአንደኛ ቆሮንቶስ ምዕራፍ 3 ላይ የተጻፉትን ጳውሎስ የሚያነሳቸውን ያለማደግ ምልክቶች የሆኑ የሕፃናት ምልክቶች የሆኑትን ነገሮች ምንድን ናቸው? እስቲ እንመልከታቸው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 2 ጀምሮ እንደዚህ ይላል። ገና ስላልጠነከራችሁ ወተት እንጂ ጠንካራ ምግብ አልመገብኳችሁም፣ አሁንም ቢሆን ገና ናችሁ። አንደኛ ቆሮንቶስ 3 ከ2 ጀምሮ ነው የማነበው። አሁንም ስጋውያን ናችሁ፣ በመካከላችሁ ቅናትና ክርክር አለ። ታዲያ ስጋ መሆናችሁ አይደለም? ተግባራችሁስ እንደ ማንኛውም ሰው ተግባር መሆኑ አይደለምን? ስለዚህ ቅናት ካለ፣ አሁንም ክርክር ካለ፣ ወይም በዚህ በቆሮንቶስ ቤተክርስቲያን ውስጥ እንደተገለጠው እኔ የከሌ ወገን ነኝ፣ እኔ የከሌ ወገን ነኝ በሚል፣ እኔ የዚህ ቤተክርስቲያን አባል ነኝ፣ እኔ ደግሞ የዚህ ነኝ በመባል፣ የኔ ቤተክርስቲያን ይበልጣል፣ ከአንቺ ቤተክርስቲያን የኔ ቤተክርስቲያን ይሻላል በሚል አይነት ክርክር ውስጥ የምትከራከሩ ከሆነ እናንተ ገና ስጋውያን ናችሁ፣ ገና አልበሰላችሁም። እና ይሄ እንደዚህ አይነቱ ክርክር፣ እንደዚህ አይነቱ ቅንዓት ያለበት፣ እኔ በልጥ እኔ በልጥ ያለበት፣ ፉክክር ያለበት የክርስትና ሕይወት መጽሐፍ ቅዱሳችን ይለዋል፣ ይሄ የሕፃንነት ነው። ይህንን የሕፃንነት ባህሪ ጣሉት፣ ተዉት። እና እኔ የአጵሎስ ነኝ፣ እኔ የአጵሎስ ነኝ፣ አንዳንዶቻችሁ ደግሞ እኔ የክርስቶስ ነኝ እናንተ የአጵሎስ ነኝ፣ እንደዛ ሁሉ እኔ ደግሞ የክርስቶስ ነኝ እያላችሁ ሁላችሁም ቢሆን እየተከፋፈላችሁ ነው ያላችሁት። ይሄ ደግሞ የስጋዊነት ምልክት ነው። ታዲያ እንዴት ማደግ ይቻላል ለሚለው የነገራቸው ነገር ምንድን ነው? አሁንም ወተት የሆነውን ቃሉን ተመገቡ። መንፈሳዊ የሆነ ምግባችሁን ከእግዚአብሔር ቃል ተመገቡ። መጀመሪያ የሚያስፈልጋችሁ ነገር ማግኘት ያለባችሁ ከእግዚአብሔር ቃል ነው የሚል አንስተን ነበር ባለፈው ሳምንት ማለት ነው። እና አሁን ዛሬ ሰዎች ሁሉን ነገር ማለት ይቻላል ዛሬ ጉግል በሚደረግበት የማይገኝ ነገር የለም። በፈለጋችሁ አርዕስት ላይ ማንበብ ትችላላችሁ። ነገር ግን እውቀት ሁሉ ተዘርግፎ በዚህ በአደባባይ ተገኘ ማለት ያ እውቀት በውስጣችን አለ ማለት አይደለም። እና ስለዚህ መጠንቀቅ ያለብን ለዚህ ነው። ዩቱብ አትመልከቱ አይደለም፣ ወይም ደግሞ ጉግል አድርጋችሁ እውቀት አታግኙ አይደለም። እንዳውም እውቀት ዛሬ በምንመለከተው ትምህርት ላይ እውቀት እንዴት አስፈላጊ እንደሆነ እንዳውም እንመለከታለን። ነገር ግን የመጀመሪያው ምግብ መሆን ያለበት የእግዚአብሔር ቃል ነው። የእግዚአብሔር ቃል ሳይኖር፣ የእግዚአብሔር ቃሉን ራሱን በየዕለቱ ሳንመገብ ሌሎችን የምንጨምር ከሆነ ትክክል ያልሆነ እድገት ይሆናል ነው እያለን የነበረው ማለት ነው። እና ትክክለኛ የሆነው የእግዚአብሔርን ቃል ስናስቀድም ነው። እምነት ከመስማት ነው ይላል የእግዚአብሔር ቃል፣ መስማትም ደግሞ የእግዚአብሔርን ቃል ነው። ስለዚህ በየቀኑ የእግዚአብሔርን ቃል ስንመገብ እምነታችን ራሱ እያደገ ይሄዳል። ምክንያቱም እምነታችን ምን ያክል ነው ብለን ማለት ከፈለግን በውስጣችን ያለው የእግዚአብሔር ቃል መጠን ያህል ነው። በውስጤ ያለው የእግዚአብሔር ቃል ትንሽ ከሆነ የሚኖረኝ እምነት ትንሽ ነው። በውስጤ ያለው የእግዚአብሔር ቃል ደግሞ ሙሉ ደግሞ ከሆነ ደግሞ እንደዚሁ ሙሉ የሆነ አለ። እንደገና ደግሞ በየዕለቱ ደግሞ መመገብ ያለብኝ የእግዚአብሔር ቃል በየዕለቱ የማልመገብ ደግሞ ከሆነ እሱም ደግሞ ችግር አለው። እስራኤላውያን በየዕለቱ መባን፣ ይቅርታ፣ መናን ልቀሙ በተባሉበት ጊዜ ምን ነበር ያደረጉት? አንዳንዶቹ ለነገም እያሉ ለቀሙ ይላል። ነገር ግን ያ በማግስቱ ሲያዩት በስብሷል። ምክንያቱም ለየዕለቱ የሚሆነው መልቀም ነበረባቸው። ትኩስ የሆነውን መና መልቀም ነበረባቸው። የእግዚአብሔርንም ቃል ደግሞ እያንዳንዳችን 10 ዓመት የቆየን እንሁን፣ 20 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት የቆየን እንሁን፣ መጽሐፍ ቅዱሳችን 100 ጊዜ እንኳን ደጋግመን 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 ያነበብን ሰዎች እንኳን ብንሆን በየዕለቱ ትኩስ የሆነውን የእግዚአብሔርን ቃል በጸሎት መንፈስ ውስጥ ሆነን እግዚአብሔር ሆይ ዛሬ ምን ትናገረኛለህ ብለን ወደ ቃሉ ልንመጣ ያስፈልጋል። ይህንን በምንልበት ጊዜ ዝም ብለን መጽሐፍ ቅዱሳችንን እንዳው ገለጥ እያደረግን እስቲ ልክ አላለም ልክ ይሄ እንደ ጥንቆላ ከፈት አድርገን እግዚአብሔር ተናገረኝ እያልን እንድንወጣ አይደለም። ነገር ግን የእግዚአብሔርን ቃል በስነ ስርዓቱ ልናነበው ልንመገበው ያስፈልጋል። ሊያሳድገን የሚችለው የእግዚአብሔር ቃል በዛ መልክ በሚሆንበት ጊዜ ነው። ማንበብ ባለንበት ሰዓት ማንበብ አለብን። በየቀኑ ቃሉን ልናነብ ያስፈልጋል። በአሁኑ ጊዜ በዓመት መጽሐፍ ቅዱሳችንን አንብበን እንድንጨርስ የሚረዱ ብዙ መንገዶች አሉ። ከነዚያ የትኛውንም ልንከተል እንችላለን። እኔ የጠቀመኝ የረዳኝ መጽሐፍ ቅዱሴን ደጋግሜ ደጋግሜ እንዳነብ የረዳኝ ቀላል መንገድ ወደ ጌታ በመጣሁበት ጊዜ ከኔ በፊት የነበሩት ያሳዩኝ መንገድ ነው። ያ ምን ነበረ? ጠዋት ላይ ብሉይ ኪዳን አነባለሁ፣ ማታ ላይ አዲስ ኪዳን አነባለሁ። ልክ ምዕራፍ 1 ዘፍጥረት አንብቤ ስጨርስ ከስሩ ላይ አንድ ነጥብ አደርጋለሁ። በማግስቱ ስመጣ የት ጋር እንደቆምኩ አያለሁ። ከነጥቧ ቀጥሎ ሌላ ደግሞ እንዲህ አደርጋለሁ። እና የድሮ መጽሐፍ ቅዱሶች ቶሎ ያልቁብኝ ነበር፣ ሁል ጊዜ እንደዛ ምልክት ስለማደርግባቸው ስለማሰምርባቸው። አሁን እንደሱ ማስመር ነገር ትቻለሁ። ነገር ግን ነጥቦች ይረዳሉ። ከዛ በኋላ የት ጋር እንደቆምኩ አውቃለሁ። ብሉይ ኪዳን ጠዋት አነባለሁ፣ ማታ ደግሞ አዲስ ኪዳን ደግሞ አነባለሁ። እና በጣም በአጭር ጊዜ ያልቃል መጽሐፍ ቅዱሳችን። እውነቱን ለመናገር ከሆነ ዝም ብለን እንኳን እንዲሁ ብናነበው፣ በቀስታ እንኳን አነባበብ እንኳን መጽሐፍ ቅዱሳችን ብናነበው በጣም በረዥሙ ካነበብን 88 ሰዓት ነው የሚፈጀው። እና ምን ማለት ነው? በጣም በአጭር ጊዜ አንብቦ መጨረስ ይቻላል። እና በወር መጨረስ ይቻላል። በ2 ወር መጨረስ ይቻላል። በ3 ወር መጨረስ ይቻላል። ምኑ መጽሐፍ ቅዱስ ማለት ይሄ ነው። ስለዚህ ማንበብ አስፈላጊ ነው። የእግዚአብሔርን ቃል ስለሚያነቡት ብቻ በዮሐንስ ራእይ ላይ ብፁዕ ናቸው ይላል። ምን ላይ የሚያነቡት ማንበብ ብቻውን ብፅዕነት አለው። ምን ማለት ነው? በማንበብ ብቻ ከእግዚአብሔር የምንቀበል ጸጋ አለ። አንዱ ምን የሆነው ነው? ትኩስ የሆነው እምነት ነው። እምነታችን ሁል ጊዜ ትኩስ ይሆናል ማለት ነው። እና ያ ሊሆን የሚችለው በየቀኑ የእግዚአብሔርን ቃል ስናነብ ነው። ማንበብ ደግሞ ብቻ ደግሞ አይበቃም። ቃሉን ደግሞ ጊዜ ሰጥተን ደግሞ ልናጠናው ደግሞ ያስፈልጋል።
የቤሪያ ሰዎች የታወቁት ምን ነበር? እንዲህ ነው እንደ ነገሩ፣ ጳውሎስ ያለው ይሄ ነገር እንዴት ነው? እናጥናው፣ የሚያጠኑበት ጊዜ ነበረው። ስለዚህ መጽሐፍ ቅዱሳችን ደግሞ ልናጠና ደግሞ ያስፈልጋል ማለት ነው። በሶስተኛ ደረጃ ደግሞ ማጥናት ብቻ ደግሞ አይበቃም። ቃሉን ደግሞ ልናሰላስለው ደግሞ ያስፈልጋል። በኢያሱ ምዕራፍ 1 ከቁጥር 6 እስከ 8 ያለውን ክፍል በምናይበት ጊዜ እንዲሳካልን፣ እንግዲህ መንገድ እንዲሆንልህ፣ እንዲከናወንልህ ከፈለግ የዚህ ቃሉ የሰጠሁ ወደ ግራም አትበል፣ ወደ ቀኝም አትበል፣ በቀንም አስበው፣ በሌሊትም አስበው፣ አሰላስለው ይላል። በሌላ ስፍራ ላይ በመንገድ ስትሄድ ሁሉ ቃሉን አሰላስለው ይላል። እንዲሁም አሁንም በብሉይ ኪዳን ላይ ምን አድርገው ይላል? በበርህ ጉበን ላይ በመቃኑም ሁሉ ላይ ጻፈው። ድሮ አንዳንድ ሰዎች ነበሩና ትዝ ይለኛል። በተለይ አንድ እናት ነበሩ፣ 4 ኪሎ አካባቢ ነበሩ። ስማቸው አሁን ስለቆየ አሁንም እሳቸው በሕይወት የሉም። ግን ቤታቸው የምትገቡበት ጊዜ ጣራው ጠቅላላ ጥቅስ ነው። በቃ ሙሉ በሙሉ ኮርኒሱ ጥቅስ ብቻ ነው። ግድግዳው ጥቅስ ብቻ ነው። በሩ ጥቅስ ብቻ ነው። ሁሉም ጋር ጥቅስ ብቻ ነው። ደግሞ ጥቅስ ብቻ መሆን አይደለም። ሳምንት ቆይታችሁ ስትሄዱ ሌላ አዲስ ጥቅስ ታያላችሁ እና ማን እንደሚጽፍላችሁ እንኳን ትዝ አይለኝም። ነገር ግን በቃ ልክ ያንን ቃል በቃል ያደርጉት ነበረ። ሌላ እናት እንደዚሁ አውቃለሁ፣ ጅማ ላይ የነበሩ እናት እና ማንበብና መጻፍ አይችሉም። ግን የሚገርማችሁ ነገር መጽሐፍ ቅዱስ ማንበብ ግን ይችላሉ። በደንብ ያነባሉ መጽሐፍ ቅዱሳቸውን፣ በቃላቸው ይጠቅሱ፣ ያሰላስሉታል ቃሉን። ጋዜጣ አምጥታችሁ አንብቡ ብትሏቸው ለማለት አይደለም፣ አይችሉም ማንበብ። በቃ ሌላ ምንም ነገር ማንበባቸው፣ የእግዚአብሔርን ቃል ግን በደንብ ያነባሉ። ማንበብ ደግሞ ብቻ ሳይሆን በቃ በማንኛውም ጊዜ ብትጠይቋቸው የሚወጣ ከውስጣቸው የእግዚአብሔር ቃል ነው። ስፖንጅ አይታችኋል? ስፖንጅ በውሃ ሙልት ያለ ስፖንጅ ምንድን ነው የሚሆነው? ነካ ስታደርጉት በዚህ በኩል ውሃ ይወጣል፣ በዚህ በኩል ነካ ስታደርጉት በዛ በኩል ውሃ ይወጣል። የእግዚአብሔር ቃል በውስጣችን ካለ ምንድን ነው የሚሆነው? ማለት የፈለገው ነገር ቢመጣ የሚወጣው የእግዚአብሔር ቃል፣ ከኛ የሚወጣው ያ የእግዚአብሔር ቃል ደግሞ እንድናሸንፍ፣ ድል ነሺ ሆነን ክርስትና ሕይወታችንን እንድንጨርስ ይረዳናል ማለት ነው። እግዚአብሔር የተመሰገነ ይሁን። እና ማሰላሰል ብቻ ደግሞ አይበቃም። እንደገና ደግሞ ማድረግ ያስፈልጋል። ቃሉ መናገር፣ ለሌሎች ደግሞ መናገር ደግሞ ያስፈልጋል። በምንናገርበት ጊዜ ለእኛም እምነት ይሆንልናል፣ ለሌሎችም ደግሞ ሕይወት ይሆናል። በቃሉ ደግሞ እንድናድግ እንሆናለን ማለት ነው። እንደዚሁም ደግሞ ቃሉ መኖር ደግሞ ያስፈልጋል። ለቃሉ መታዘዝ ያስፈልጋል። ቃሉ እንደ መስታወት ነው ይላል የእግዚአብሔር ቃል በያዕቆብ መልእክት ላይ። ስለዚህ ፊታችንን በመስታወት የምናየው ምን ለማድረግ ነው? ከወንዶችን ብዙ ጊዜ ወንዶች እንደዚሁ አየት አድርገን ነው የምናልፈው። እህቶች ግን በደንብ መስታወት ላይ ጊዜያቸውን ወስደው እያንዳንዱ ፊታቸው በቃ አይደለም ያለችው ምንም የሆነች እንኳን ነገር አስተካክለው ነው የሚወጡት። መጽሐፍ ቅዱስ ቃሉ መስታወት ነው ይላል እግዚአብሔር ቃል። ስለዚህ እንደዚሁ ልክ እንደዛ አየት አድርገን አላደለ እንደምንሄደው ሳይሆን በደንብ ምንድን ነው ቃሉ ያሳየናል። መስታወት ነው። ማንም ሰው የማይነግረንን ነገር የእግዚአብሔር ቃል ይነግረናል። ዛሬ ብዙ መጽሐፍቶች አሉ። የሃይማኖት መጽሐፍቶች አሉ። የሳይንስ መጽሐፍቶች አሉ። የፍልስፍና መጽሐፍቶች አሉ። የታሪክ መጽሐፎች አሉ። የትኛውንም መጽሐፍ ብታነቡ አንዳንዶቹም አይቻቸዋለሁ እና ሌሎች ማለት የእምነት ወይም የሃይማኖት መጽሐፍቶችን ራሱ ስታነቡ ጥያቄ እየፈጠረባችሁ ምን ማለት ነው? በቃ ታሪኩ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ህግ ይህንን አድርግ፣ ይህንን አታድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ እና ሰው እንዴት አድርጎ ይሄንን ያምናል ብዬ ነው ቁጭ አድርጌ እንትን የምለው። ግን ማጥናት ስላለብኝ አጥንቻለሁ። ወደ እግዚአብሔር ቃል ግን ስትመጡ ቃሉ ምን ያደርጋል? ይናገራል። አንድ የታወቀ ፍልስፍና በማስተማር በእንግሊዝ ሀገር ለብዙ ዓመት ያስተማረ ሰው ነው እና እንዴት ክርስቶስን የግል መድኃኒቱ አድርጎ እንደተቀበለ ይሄ ፕሮፌሰር በሚናገርበት ጊዜ ምን ይላል? እኔ አለ ይሄን የግሪክ ፍልስፍና መጽሐፎችን በሙሉ አንብቤያለሁ እና ሁል ጊዜ አንድ መጽሐፍን ሳነሳው ለመገምገም ነው አለ። ይሄን ያህል ጊዜ ይፈጅብኛል፣ ከዛ ገመግማለሁኛል። ልክ መጽሐፍ ቅዱስን ደግሞ በዛ መልክ ነው እሱ ያነሳው፣ ሊገመግመው ማለት ነው። እና የገመገምኩት የኩና አለ ግማሽም አልደረስኩኝም አለ። ከዛ በኋላ ነገሩ ተገለበጠና እሱ እየገመገመኝ እሱ ሕይወቴን እያሳየኝ መጣ። ስለዚህ ግማሽ ላይ ገና ሳልደርስ ተንበርክኬ እውነትም አንተ አምላክ ነህ ብዬ ቃሉን ተቀበልኩት አለ። እግዚአብሔር የተመሰገነ ይሁን። ቃሉ እንደ መስታወት ነው። እንኖረው ቃሉን እና በምንኖርበት ጊዜ ምን ይጠነክር። እነዚህ አሁን ያልኳቸው ነገሮች በሙሉ መናገራችን፣ ሌላው መመስከራችን፣ ቃሉ ማሰላሰላችን፣ ማጥናታችን፣ እንደዚሁም ደግሞ በቃሉ በአእምሯችን በልባችን መሰወራችን፣ እነዚህ ሁሉ ነገሮች ተጠቃለው መጽሐፍ ቅዱሳችን ወይም ቃሉ በእጃችን ላይ ምን ይሆናል ማለት ነው? ጠንካራ ክርስቲያኖች እንድንሆን ይረዳናል። እግዚአብሔር የተመሰገነ ይሁን። ያሳድገንማል ማለት ነው። ልክ አንድ የተተከለ እጽዋት ወይም አንድ ተክል ምን ያስፈልገዋል? ውሃ ያስፈልገዋል። ከዛስ የፀሐይ ብርሃን ደግሞ ያስፈልገዋል። አየር ደግሞ ያስፈልገዋል። ልክ እንደዚሁ ደግሞ አዲስ የተፈጠረው ሰው፣ ይሄ አዲሱ ሰው፣ አዲሱ ሕይወት የጀመረው ሰው የእግዚአብሔር ቃል ያስፈልገዋል። ዋናው ምግቡ የእግዚአብሔር ቃል ነው። እንደዚሁም ደግሞ ተክል የፀሐይ ብርሃን እንደሚያስፈልገው ደግሞ የመንፈስ ቅዱስ ኃይል ደግሞ ያስፈልጋል። ከጻፉት ሰዎች በስተጀርባ፣ ከነቢያቶቹ በስተጀርባ፣ ከሐዋርያቶቹ በስተጀርባ፣ ከዳዊት ከጻፈው፣ ሌሎችም ከጻፉት ከመዝሙሮቹ በስተጀርባ፣ ከሕጎቹ መጽሐፍ በስተጀርባ ያለው መንፈስ ቅዱስ ነው። መንፈስ ቅዱስን እየተነዱ ነው እነዚህ ሰዎች የጻፉት። ስለዚህ ጸሐፊው እሱ ስለሆነ በምናነብበት ጊዜ ምን ያደርገዋል? ይተረትረዋል። እግዚአብሔር የተመሰገነ ይሁን። እና ያስደንቃል። አሁን በአንደኛው መጽሐፍ ቅዱስ ጥናታችን ላይ የሐዋርያት ስራ እያጠናን ያለ ነው። እና የሐዋርያት ስራን በምታዩበት ጊዜ ይደንቃል። ተሰባስበው ሐዋርያቶቹ ምን አሉ? እኛ እኮ የተጠራነው ምን ለማድረግ ነው? ቃሉን እንድናጠና፣ ለእናንተም ደግሞ ቃሉ ምን እንድናደርግ ነው? እንድናስተምር ነው እንጂ የተጠራነው። እኛ እኮ ምግብ እንድናስተዳድር አይደለም። ስለዚህ ከመካከላችሁ እስቲ ሰዎች ምረጡ ተባለና ለምግብ፣ ለድቁንና ለምግብ ስራ ሰዎች ተመረጡ። በጣም የሚገርማችሁ ሰዎች የተመረጡ ሰዎች ምን አይነት ሰዎች ነበሩ ይላል? የመንፈስ ቅዱስ ሙላት የነበረባቸው፣ ቃሉ በውስጣቸው የነበረባቸው። የመጀመሪያው ማን ነው የምናየው? እስጢፋኖስ ነው። እስጢፋኖስ ለምግብ የተመረጠ ሰው፣ ቃል እንዲያጠና አይደለም። እሱ በቃ ሐዋርያቶቹ ቆዩ ቆዩ፣ እነሱ ቃሉን ያጥኑ፣ እነሱ ያስተምሩ ተብሎ አንተ ምግብን አከፋፍል ተብሎ የተባለው ሰው አዲስ ክርስቲያን ነው፣ አዲስ አማኝ ነው። ነገር ግን ትልቅ ረሃብ ነበረውና እኔ በምን ያህል ጊዜ ያንን ያህል እውቀት ከየት እንዳመጣ አላውቅም። ልብ አድርጉ፣ እንደኛ የአዲስ ኪዳን አልተጻፈም። ብሉይ ኪዳን እንደዚህ ነው የሚተረጎመው ተብሎ አልተነገረም። ብሉይ ኪዳን ለአዲስ ኪዳን ጥላ ነው የሚለውን ዛሬ እኛ የምናውቀው ትምህርት ሁሉ አልተሰጠም በዛ ጊዜ። ይሄ ሰው ብድግ አለና በቃ መንፈስ ቅዱስ የጻፈው መንፈስ ቅዱስ አበራለት። ገና ከዘፍጥረት ጀምሮ በቃ ይናገረው ጀመር፣ ይናገረው ጀመር። በቃ ይተረተር ነበር። የሚናገረው ቃል ይተረተር። አብርሃምን እንዲህ እኮ ነው የሆነው፣ እንዲህ እኮ ነው የሆነው፣ እንዲህ እኮ ነው የሆነው እያለ ሲመጣ ሰዎቹ መቋቋም አልቻሉም። ሕያው የሆነ የእግዚአብሔር ቃል በመንፈስ ቅዱስ በጸሐፊው በሚመጣበት ጊዜ ሰዎች ልክ በሐዋርያት ሥራ ላይ እንዳየነው ሁሉ ሁለት ምርጫ ነው ያላቸው። ወይንም ተንበርክከው እውነትም እሱ አምላክ ነው ብለው እርሱን ጌታ መቀበል ነው። አለበለዚያ ደግሞ እንደ እስጢፋኖስ አዳማጮች፣ እስጢፋኖስ እንደሰበከላቸው ሰዎች ደግሞ ጆሮውን ይዞ ጮሆ ደግሞ ወደ ምን ውስጥ ገቡ? በቀጥታ ራሳቸውን በቃ ለነፍሰ ገዳይ አሳልፈው ሰጡ። ሊቋቋሙት አልቻሉም። የሚመጣው ቃል ፊቱን እንኳን ሲያዩት እንደ መልአክ ነበረ እና ልዩ ክብር ነበረ በላዩ ላይ። ያ ሁሉ አላገዳቸውም። ምክንያቱም የእግዚአብሔር ቃል ሲመጣ የእግዚአብሔር ቃል ምንድን ነው? ሁለት አፍ ካለው ሰይፍ ይልቅ ምን ያደረገ ነው? የተሳለ ስለሆነ ይከፍላል። እግዚአብሔር የተመሰገነ ይሁን። ስለዚህ አንዱ አጥፊ ይሆናል፣ ሌላው ደግሞ የሚድን ይሆናል። የመስቀሉ ቃል ለሚጠፉት ምንድን ነው? ምንድን ነው? ሞኝነት። ለእኛ ለምንድን ግን የእግዚአብሔር ምንድን ነው? ኃይል ነው። ለነዛ ምንድን ነው? የሞት ሽታ ነው። ለእኛ ግን የምን ሽታ ነው? የሕይወት ሽታ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ሊቋቋሙት እንኳን አልቻሉም። ስለዚህ እስጢፋኖስን እንደዛ በእግዚአብሔር ቃል ምን ያደረገው ማለት ነው? በጥበብ ተሞልቶ፣ በኃይል ተሞልቶ ያንን እንዲተረጉም ያደረገው ያ መንፈስ ቅዱስ ዛሬም አዲስ ለተፈጠረው ሰው እንደዚሁ ሊያስተምር ዛሬም አለ። እግዚአብሔር የተመሰገነ ይሁን። እኔ እግዚአብሔር አልለወጥም ይላል እግዚአብሔር። እግዚአብሔር አይለወጥም። እግዚአብሔር አልተለወጠም። አምላካችን አይለወጥም። ቃሉ ዛሬም ይሰራል፣ ትላንትናም ይሰራል፣ ወደፊትም ይሰራል። ኢየሱስ ክርስቶስ ትናንትናም ጌታ ነው፣ ዛሬም ጌታ ነው፣ ለዘላለም ደግሞ ጌታ ነው። አልተለወጠም። እግዚአብሔር የተመሰገነ ይሁን። እና ሐዋርያቶቹን እንደዛ በእነሱ ላይ ሲሰራ የነበረው ያ መንፈስ ቅዱስ፣ በነቢያት ላይ ሲሰራ የነበረው ያ መንፈስ ቅዱስ ዛሬ ደግሞ ከእኛ ጋር አለ። እግዚአብሔር የተመሰገነ ይሁን። ስለዚህ በመካከላችን መንፈስ ቅዱስ ይሰራል። ስለዚህ መንፈስ ቅዱስ የሚሰራ ከሆነ እናምነዋለን።
ቃሉን በእምነት እንናገራለን። ቃሉን ደግሞ የሚያጸና ደግሞ እሱ እንደሆነ ደግሞ እናምናለን። ቃሉ በተነገረበት ስፍራ ሁሉ እሱ ማጽናት ይችላል። እግዚአብሔር የተባረከ ይሁን። ስለዚህ ወደ አርስታችን በምንመለስበት ጊዜ የጌታ ስም የተባረከ ይሁን እና ያን ዛሬ ልናነበው ዋናው ክፍል ያለው እንግዲህ በኤፌሶን ምዕራፍ 4 ላይ ነው። ቅድም እንዳልኩት ከ1 እስከ 3 መጨረሻ ላይ ያለው አሁን ወደ መመላለስ፣ አዲሱ ሰው እንዴት ነው መኖር ያለበት፣ ክርስትናን እንዴት ነው መኖር ያለበት የሚለውን እንድንመለከት ነው። እና ምን ይላል እዚህ ጋር? ረዘም ያለ ቢሆንም አነበዋለሁኝ። ከኤፌሶን ከቁጥር 1 ጀምሮ እስከ 4 ያለውን አነበዋለሁ። ምዕራፍ 4፣ ይቅርታ፣ ከቁጥር 1 እስከ 4። እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ መኖር እንዴት ነው ነው? ክርስትና እንደዚህ ነው የሚኖረው። ክርስትና ሁለት አይነት እንትን የለውም። ይሄ የነከሌ ቤተ ክርስቲያኖች ሰዎች ናቸው እንደዛ የሚያደርጉ፣ የነከሌ አጥቢያ ነው እንደዛ የሚያደርገው፣ የነከሌ doctrine ነው የሚባል ነገር የለም። ክርስትና አንድ ነው። ኢየሱስ ክርስቶስ የሞተለት ሕይወት አንድ ብቻ ነው። ይሄም የሞተለት ሕይወት ደግሞ እዚህ ጋር ምንድን ነው ይላል? የሚሰራው በእኛ ውስጥ የሚሰራው ምን እንድንሆን ነው? ፍጹም ትሑታን ገሮች እንድንሆን፣ እርስ በርስም ደግሞ በፍቅር እየተቻቻልን ትዕግስተኞች እንድንሆን ነው። ስለዚህ አዲስ ለተወለዱት ለእነዚህ ሕፃናት ለሆኑ ምን ያስፈልጋችኋል ነው የሚለው። ይሄ ያስፈልጋችኋል፣ ትህትና ያስፈልጋችኋል፣ ገር መሆን አለባችሁ፣ በፍቅር ደግሞ መቻቻል አለባችሁ፣ ትዕግስተኞች መሆን አለባችሁ ይላል። በሌላ በኩል ምን እያለ ነው ማለት ነው? ጌታ ኢየሱስ ክርስቶስ የተናገረው ነው እየደገመላችሁ ያለው። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 19 ቁጥር 29 እስከ 30 ላይ የሚናገረው ቃል እንደዚህ ይላል። ቀንበሬን ተሸከሙ፣ ከእኔ ተማሩ፣ እኔ በልቤ የዋህና ትሁት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀላል ነውና ይላል። ስለዚህ የመጀመሪያ ጌታ ኢየሱስ ክርስቶስ እኔ ለሚከተሉት ቀንበሬን ተሸክማችሁ ተከተሉኝ፣ ከእኔ ተማሩ ብሎ የመጀመሪያ የሚናገረው ምንድን ነው? እኔ በልቤ ምንድን ነኝ አለ? ትሁት ነኝ። ስለዚህም ደግሞ በልቤ የዋህና ትሁት ነኝ። እግዚአብሔር የተመሰገነ ይሁን። ስለዚህ ምን ይጠበቅብናል? የዋህነት ይጠበቅብናል። ከክርስትና ሕይወታችን ትህትና ይጠበቅብናል። የሚያሳዝነው ነገር እኛ በባህላችን ኢትዮጵያኖች በጣም ትሁት ነን ብለን ነው የምናስበው፣ አይደለም? እና ሰዎች ሲገቡ፣ ታላላቆቻችን ሲገቡ ከመቀመጫ እንነሳለን። በጣም ውጫዊ ትህትና አለ። ግን የሚያሳዝነው ግን ነገር ምንድን ነው? ያ ትህትና እውነተኛ ትህትና ነው ወይ ተብሎ ሲፈተን ግን እውነተኛ ትህትና አይደለም። ጌታ ኢየሱስ ክርስቶስ እኔ ምንድን ነው በልቤ ትሁት፣ የመጀመሪያ ለተከታዮቹ ቀንበሩን ተሸክማችሁ ከኔ ከኋላ ኑ ብሎ ላላቸው የመጀመሪያ እኔ በልቤ ትሁት ነኝ፣ ምን አላደርግም ማለት ነው። እና የጌታ ኢየሱስ ክርስቶስ ትህትናው ምንድን ነው? ፊልጵስዩስ ላይ ስንሄድ ነው የምናየው። እርሱ እኮ ይላል ከእግዚአብሔር አብ ጋራ ምንድን ነው? ትክክል። በዕብራውያን ምዕራፍ 1 ላይ ደግሞ የክብሩ መንጸባረቅ ነው። ዓለምን ሁሉ በፈጠረበት በልጁ ተናገረ። ፍጥረታትን በሙሉ የፈጠረ እኮ እሱ ነው። በዘፍጥረት ምዕራፍ 1 ላይ ስንመለከት እግዚአብሔር ሰማይና ምድር ምን አደረገ? ፈጠረ። እግዚአብሔር እንደዚህ አለ፣ ማን ነው ያ ቃል ይለናል ዮሐንስ ምዕራፍ 1 ላይ። ቃልም በመጀመሪያ ነበረ፣ የፈጠረው ጨለማ ይሁን፣ ጨለማው ላይ ብርሃን ይሁን ያለው ማን ነው? ቃል ነው። ያ የእግዚአብሔር ልጅ ክርስቶስ ከእግዚአብሔር አብና ከእግዚአብሔር ወልድ፣ ከእግዚአብሔር አብና ከእግዚአብሔር መንፈስ ቅዱስ ጋር እኩል የሆነው ያ ጌታ ኢየሱስ ክርስቶስ ራሱ ምን አደረገ? እንደ ባዶ፣ ባዶ ብቻ እንኳን አይደለም፣ እንደ ሰው ራሱ ምን አደረገ ይላል? ዝቅ አደረገና ሰው ሆነ። ሰው ብቻ አይደለም የሆነው። ጌታ ኢየሱስ ክርስቶስ በየትኛውም ስፍራ መወለድ ይችላል። በቤተ መንግስትም እኮ ማደግ ይችላል። ነገር ግን የመረጠው የተወለደበት ስፍራ ምንድን ነው ይላል። የት እንደሆነ ነው የምናውቀው። ግርግም ውስጥ ነው አይደለም? በግርግም ውስጥ ነው የተወለደው። አሁን ለእኛ አቤት ቤተ መንግስቱ ምን እያለ፣ የከብቶቹ ሽታ ምን እያለ እና እሱ አይደለም ዝቅ ማለቱ። አምላክ ሆኖ ሳለ በፈጠረው ሰው ማህፀን ውስጥ መወለድ፣ ሰው መሆን።
ሰው የሚሆነውን ድካም ኑሮ ሁሉ መኖር ለእግዚአብሔር ልጅ ለዓለም ፈጣሪ የመጨረሻ ዝቅታው ይሄ ነው። ከዝቅታም ደግሞ የመጨረሻው ዝቅታ ላይ ነው የወረደው። ፊልጵስዩስ ላይ እንደ ባሪያ ይላል። ነገር ግን በዛ በሮማውያን ስርዓት ውስጥ እንግዲህ ባሪያ ምንም መብት የሌለው ባሪያ ነው የመጨረሻው። በዛ ስርዓት የባሮች የሚባለው ስነ ስርዓት የሚባለው ስርዓት በሚባለው ዘመን ውስጥ ነው ክርስቶስ የተወለደው። ግን ከባሪያ በታች የሆነ ደግሞ ሰው አለ። ከባሪያም በታች ሰው አለ። እንግዲህ ሮማውያኖቹ ናቸው ከላይ ያሉት። ከዛ ደግሞ ሮማውያንም ትውልድ ባይኖራቸው ደግሞ ዜግነት እንደ ጳውሎስ የተቀበሉ ደግሞ አሉ። ከዛ ደግሞ ከግዛት ውጭ ደግሞ የመጡ አሉ እያለ ይወርድና ወደ ባሪያው ላይ እንመጣለን። ከባሪያው የምታች ደግሞ ምን አለ ብላችሁ ብትሉ ምን እንዳለ ታውቃላችሁ? ማን ያለው? ወንጀለኛ። ወንጀለኛ ደግሞ ምንም መብት የለውም። ኢየሱስ ክርስቶስ እንደ ወንጀለኛ ራቁቱን ልብሱ ተገፎ በሰማይና በምድር መካከል ምን ሆነ? ተሰቀለ። እስከ ሞት ድረስ፣ እስከ መስቀል ሞት ድረስ ለመሞት ምን ሆነ? ፈቃደኛ ሆነ። ያ ነው የመጨረሻው የክርስቶስ ኢየሱስ ዝቅ ማለት፣ የክርስቶስ ኢየሱስ መዋረድ ያ ነው። እኔ በልቤ ምንድን ነው ያለ? ትሁት፣ እንደኔ ገር ሁኑ። ስለዚህ ምንድን ነው ማለት ነው? ይሄ የማስመሰል በሀገራችን እኛ የተካንበት ነው። እኛ በቃ እና አለ አይደለም ሲሰድበው በቃ ጊዜ እስከሚያልፍ ድረስ ግድ የለም እየተባለ በውስጡ እኮ የተሳደበ ነው። በውስጡ ያለው በምድር ላይ ያለው ነገር የተሳደበ በጥርሱ ግን ይላል እየሳቀ ማለት ነው። No, no, no፣ እንደዚህ አይነት ነው አይደለም። እውነተኛ የሆነ ትህትና፣ እውነተኛ የሆነ ገርነት በክርስቶስ ውስጥ የምናየው። ክርስቶስ ኢየሱስ ትሁት ነበረ። የትም ቦታ ላይ አምላክ ሆኖ እያለ እንደ አምላክነቴ አድርጉልኝ አላለም። ሰይፉን በመዘዘበት ጊዜ፣ በመስቀል አልፎ የሚሰጥበት ጊዜ ጴጥሮስ ወደ ሰገባህ መልስ አለው። የተቆረጠውንም ጆሮ መልሶ ፈወሰለት፣ ጆሮውን ላጣው ሰውዬ ማለት ነው። የነገራቸው ነገር ቢኖር ምንድን ነው? መልአክን እኮ ማድረግ እችላለሁ፣ መጥራት እችላለሁ። በጌቴሴማኒ እኮ እንዲያጽናናው መልአክ ተልኮ ነበር። ምርጫ ነበረው። ግን በፈቃዱ አባት ሆይ የአንተ ፈቃድ ይሁን። የአባት ፈቃድ ደግሞ ምንድን ነው? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ምንድን ነው የሚለው? እግዚአብሔር ዓለሙን እንዲሁ ስለወደደ አንድያ ልጁን አሳልፎ ምን አደረገ? ሰጠ። አባታችን ደግሞ እስከ መጨረሻው ድረስ ነው የወደደን። እግዚአብሔር የተመሰገነ ይሁን። ስለዚህ አምላክነቱን ትቶ እንደማያውቅ፣ አምላክ እንዳልሆነ፣ ጌታ እንዳልሆነ፣ መላእክት የሚሰግዱለት እንዳልሆነ በምድር ላይ ተመላለሰ። ትንሽ አንድ ነገር ያለን ሲመስለን፣ እሷ ማናት? አንዳንድ ጊዜ እንደ በሆነ በአጋጣሚ እንኳን በፊት ለፊት እንኳን ባንናገር ሰዎቹ ዞር ካሉ እንዴ እሷ ለመሆኑ ማን ሆና ነው እሷ እኔን እንዲህ ብላ የምትናገረኝ? እንደ እሷ ማን ሆና ምን እያልኩ ነው ማለት ነው? እኔ እኮ ከእሷ ምን አደርጋለሁ? በልጣለሁ እያልኩ ነው። በምን እንደምበልጥ እንግዲህ እኔ ነኝ የማውቀው። አንዳንዴ እንበልጣለን ምነው በዘራችንም እኮ ሊሆን ይችላል። አሜሪካን ሀገርም እንኳን መጥተን አንዳንዶቻችን አልለቀቀንም። ምክንያቱም በዚህ ሀገር እኔን ሰዎች ሰላም ሲሉኝ፣ ነጮቹ ሰላም ሲሉኝ፣ ሶማሌ ልሁን ኢትዮጵያዊ ልሁን አያውቁም። በጥቁርነቴ ነው የሚያውቁኝ። ከዛ ምናልባት አንዳንዶች እንደ አወቅን የሚሉ አንዳንዴ መሐመድ ነው የሚጠብቁት ስሜን ሲጠይቁ። ምክንያቱም ሶማሌ ነው መስላቸው፣ ሶማሌዎቹ ብዙ እኛ ስለሚመስሉ። እንዲህም እንኳን ሆነው አሁንም እንኳን እኛ እንበልጣለን የሚል ነገር አለ በውስጣችን። እውነተኛው ትህትና ወደ ክርስቶስ ስንመጣ የመጀመሪያው የምንጥለው ይሄንን ነው። ሰውነታችን፣ እኛነታችን ከክርስቶስ ጋር ምን መሆን አለበት? መሰቀል አለበት። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ምን አደረጉት ነው የሚለው? ሰቀሉት። ዘራችን ቢሆን፣ እውቀታችን ቢሆን፣ ሀብታችን ቢሆን፣ ዝናችን ቢሆን፣ ከሌላው እኔ በዚች እሻላለሁ ምላት ነገር ብትኖር እሱ ሁሉ መሰቀል አለበት። አለበለዛ ግን በፈቃዳችን ካልሰቀልነውና በፈቃዳችን ካልተውነው መከራ ውስጥ ገብተን መከራ ከእኛ ያላቅቅልናል። እንደዛ እንዳይሆን ልንጠነቀቅ ያስፈልጋል ማለት ነው። ስለዚህ እዚህ ጋር የሚለው ምንድን ነው? በቃ እየተቻቻላችሁ ይሄንን ኑሩ ይላል እና ከዛ በኋላ ያለውን ደግሞ ቀጥዬ ላንብብላችሁ። ወረድ፣ ሰዓታችን እየሄደ ስለሆነ ወረድ ብዬ ላንብበው እና እንደዚህ ይላል። ወደ ታች ወረድ ብሎ ያለውን ክፍል አነባለሁ። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎችም ደግሞ እረኞችና አስተማሪዎች ይሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን፣ ይህም የሚሆነው ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። በዚህ ክፍል ላይ ነው እነዚህ በተለምዶ አምስቱ አገልግሎቶች ተብለው የሚጠቀሱት፣ ማለትም ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ተብለው የተጠቀሱት በዚህ ክፍል ላይ ነው። እነዚህን ማን ሰጠ ነው የሚለው? እግዚአብሔር ራሱ ሰጠ ነው የሚለው። ስለዚህ አዲሱ ሰው ያድግ ዘንድ በግላችንም እንድናድግ ማለት ነው። እንደ አዲስ ይሄ የተፈጠረው ሰው፣ ክርስቶስን ያገኘ ሰው ማደግ እንዲችል፣ እንደ ህብረትም ደግሞ እዚህ ጋር ምን ይሆን ዘንድ ይላል? ይኸውም የክርስቶስ አካል፣ የክርስቶስ አካል ማለት ቤተ ክርስቲያን፣ ቤተ ክርስቲያን ምን ይሆን ዘንድ ይገነባ ዘንድ እነዚህን ሰጠ። እነዚህ ለቤተ ክርስቲያን የሚሰጡ ስጦታዎች ናቸው። ሰው ራሱን እረኛ አድርጎ አይሾምም። ሰው ራሱን አስተማሪ አድርጎ አይሾምም። በዚህ ቃል መሰረት ይሄንን የሚሰጠው ማን ነው? ራሱ መንፈስ ቅዱስ ነው። ራሱ እግዚአብሔር ነው ለቤተ ክርስቲያን የሚሰጠው። ምንን የሚሰጠው ማለት? ነቢያትን የሚሰጠው፣ ሐዋርያትን የሚሰጠው፣ አስተማሪዎችን የሚሰጠው፣ ወንጌል ሰባኪዎችን የሚሰጠው፣ እረኞችን የሚሰጠው። ይህን የሚያደርገው ማን ነው? እርሱ ነው። ወደዚህ ትምህርት ከመግባታችን በፊት ቀደም ብሎ ወደ ፌብሩዋሪ አካባቢ ይመስለኛል እና ስለ ስጦታዎች ስንነጋገር ነበር። ስለ ዘጠኝ ስጦታዎች በዚህ ተነጋግረናል። እነዛ ለአዲስ አማኝ ወይም በቤተ ክርስቲያን ውስጥ ላሉት ሁሉ ምን የሚሆን የተሰጡ ናቸው። ስጦታዎችን በብርቱ አድርጉ ነው የሚለው፣ ፈልጉ። ስጦታዎችን እንድንፈልግ ተጽፎልናል። ትንቢትንም እንኳን ምን አድርጉ፣ በቃ ፈልጉ። ሁላችሁም ብትናገሩ እንደውም ደስ ይለኛል። ስጦታዎችን መፈለግ ትክክል ነው፣ እያንዳንዳችን ማለት ነው። ግን እያንዳንዳችን መንፈሳዊ ሕይወታችንን ቅድም እንደተነጋገርነው በቃሉ እያደግን ስንሄድ፣ በመንፈሱ እየበረታን እየጎለመስን በምንሄድበት ጊዜ ከዛ በኋላ ምን ይሆናል ማለት ነው? አሁን ለአገልግሎት በምንደርስበት ጊዜ ያን ጊዜ መንፈስ ቅዱስ ሐዋርያቶች እንደለየ እኛንም ደግሞ ይለየናል። 12 ነበሩ ሐዋርያቶች እንደምናውቀው። አንደኛው ወደ ገዛ ፈቃዱ ሄደ። 11ዱን እነሆ የሰጠኸኝ ከጥፋት ልጅ በስተቀረ የሰጠኸኝን ሁሉ ምን አድርጌያለሁ አለ ጌታ፣ ጠብቄያለሁኝ አለ። ከዛ በኋላ ምን ነበር ያላቸው? ከኢየሩሳሌም እንዳትወጡ ምን እስክትሆኑ ድረስ፣ መንፈስ ቅዱስን እስክትቀበሉ ኃይልን እስከምትለብሱ ድረስ ከኢየሩሳሌም ከተማ እንዳትወጡ አላቸው። ለእኔ የሚገባኝ ነገር ቢኖር ምንድን ነው? መንፈስ ቅዱስ ሲመጣ ነው አገልግሎት የሚጀመረው። እስከዛ ድረስ ጠብቁ ነው የተባሉት። ይሁን እንጂ ምዕራፍ 1 ላይ ዕጣ አውጥተው ዕጣው ማትያስ ላይ ወደቀ፣ ሐዋርያ ነው ብለው ሲሾሙት እንመለከታለን። የሚገርመው ነገር ግን ከዛ በኋላ ማትያስን አናየውም። የምናየው ግን ሌላ ሐዋርያ አለ። ያም ሐዋርያ ማነው? ጳውሎስ። እኔ አምናለሁ በበኩሌ። እንግዲህ የተለየ ሀሳብ ቢኖረው ሰው ምንም አይደል። ቅድም መጀመሪያ እንደተናገርነው ማለት ነው። ዋና ነገር አይደለም ይሄ። ስለዚህ ይሄ 12ኛው ጳውሎስ ነው በሉ ማቲያስ ምንም የሚያመጣው ለውጥ የለም። ለእኔ ግን እንደሚገባኝ ይሄ ሰው ጳውሎስ ነው። ምክንያቱም ጳውሎስ በመልእክቶቹ ሁሉ ምን እያለ ነው የሚናገረው? እኔ በማ የተመረኩ ይላል? በእግዚአብሔር የተመረኩ፣ እርሱ ራሱ የለየኝ ሐዋርያ ነው። እንደገናም ደግሞ በሐዋርያት ሥራ ላይ ደግሞ በምንመለከትበት ጊዜ ሐዋርያት ሥራ ምዕራፍ 13 ላይ አብረው እየጸለዩ ባሉበት ሰዓት እነከሌ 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 ነበሩ፣ ከዓመት በላይ አብረው ይጸልዩ ነበር ይላል ሐዋርያት ሥራ ምዕራፍ 13 ላይ። አንድ ጥቁር ሰው ነበረ። አንዳንዶች ከናይጄሪያ አካባቢ ነው ብለው የሚሉት፣ የሄሮድስ ቤተ መንግስት ውስጥ የነበረ፣ ከሄሮድስ ጋር አብሮ ያደገ ሰው ነበረ። በርናባስ ነበረ። እንደዚሁም ደግሞ ጳውሎስ ራሱም ነበረ። እነዚህ ሆነው በአንድነት በተሰበሰቡበት መንፈስ ቅዱስ ሁለቱን ሐዋርያ አድርጋችሁ በርናባስንና ጳውሎስን ምን አድርግ ለስራዬ ለዩልኝ አለ።
ስለዚህ እነዚህን ስጦታዎች ሐዋርያት እነዚህኞቹን የሚሰጠው መንፈስ ቅዱስ ነው እንጂ ሰው አይደለም። እዚህ ጋር የምናነበው ይሄንን እነዚህ ራሱ ነው ይላል። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪ፣ ሌሎችም ግን ይሄን ያደረገበት ምክንያቱን ደግሞ ሲነግረን ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣት ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እንድንደርስ ነው። ስለዚህ ዓላማው የዳነው እግዚአብሔር ይመስገን ሃሌሉያ እያለ በየዓመቱ የዛሬ ዓመት ነበር ጌታን ያገኘሁት፣ በሚቀጥለው ዓመት ደግሞ የዛሬ 3 ዓመት ነው ጌታን ያገኘሁት፣ የዛሬ 5 ዓመት ነው ጌታን የተቀበልኩት፣ የዛሬ 14 ዓመት ነው ጌታን የተቀበልኩት፣ የዛሬ 40 ዓመት ነው እያለን ይሄንን ያንኑ ብቻ እንዲሁ ስናነበንብ እንድንኖር ሳይሆን ያዳነን ዋናው ዓላማ በክርስቶስ ኢየሱስ ወዳለው እቅድ ወደ ፍጹምነት እንድንመጣ ከአካሉ ጋር አብረን እየተገነባን እያንዳንዳችን እንድናድግ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ክርስትና ባለበት መሄድ አይደለም። ክርስትና የምን ህይወት ነው? አንድ የመናኝ ጉዞ የሚል ድሮ መጽሐፍ ነበረ እና በዘመኑ ከመጽሐፍ ቅዱስ ቀጥሎ በመላ ዓለም ብዙ የተነበበ መጽሐፍ ነው ያ መጽሐፍ፣ የመናኝ ጉዞ ወይም The Pilgrim Progress የሚባለው። እዛ ላይ ስታዩት በቃ ሁል ጊዜ ሲሄድ ነው የምታዩት። ዳገቱን በቃ ይዞ ዝም ብሎ ቀጥ ብሎ ይሄዳል እና የሆነ ጊዜ ላይ ደከመኝ ብሎ ሲቆም ወደ ታች ወርዶ ወደቀ። የክርስትና ህይወት ደከመኝ ልቆም የሚባል አይደለም። የክርስትና ህይወት እዛ ጋር የሆነ ቦታ ላይ ደግሞ ታያላችሁ። በቃ ጎርፉ ውሃው ሲመጣ መቆም ፈለጉ። ነገር ግን የለም አይቆምም የሚል ይቀጥላሉ። በጎርፉም ውስጥ በሚያስፈራው ክርስትና ጎርፍ መጣ፣ ይሄ ነገር መጣ፣ እስቲ ልቁም የሚባልበት አይደለም። በጎርፉም ውስጥ በእሳቱም ውስጥ በሁሉም ውስጥ ወደፊት የምንሄድበት ጉዞ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ተስፋ ቃል ደግሞ ምን የሚል ነው? በጎርፍ ውስጥ ብታልፍ፣ በእሳት ውስጥ ብታልፍ፣ በአንበሳ ጉድጓድ ብትጣል፣ በሄድክበት ስፍራ ሁሉ እኔ ምን አደርጋለሁ? ከአንተ ጋር እሆናለሁ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር አለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ከእናንተ ጋር እሆናለሁ። እኔ ዓለምን አሸንፌአለሁ፣ ስለዚህም እናንተም ደግሞ ታደርጋላችሁ፣ ታሸንፋላችሁ የሚል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እንግዲህ ክርስትና ምንድን ነው ማለት ነው? እድገት ነው። የሚያድግ እየጨመረ የሚሄድ ነገር ነው። በደህንነት በስራችን ወይም አንጸድቅም። ነገር ግን ምን ይጠበቅብናል ማለት ነው? ፍሬ ግን ከኛ ይጠበቅብናል፣ እንደ እድሜያችን መጠን ማለት ነው። ዛሬ የተተከለ ዛፍ የሚቀጥለው ዓመት ፍሬ አይጠበቅበትም። ከሁለተኛ ዓመት በኋላ አይጠበቅም። አንድ ጊዜ በግቢያችን ውስጥ የነበረ አንድ የብርቱካን ዛፍ ተተክሎ እና 4 ዓመት 5 ምንም ነገር የለውም። በኋላ ይሄ ነገር የሚያፈራ ነገር አይደለም እና በቃ ቢቆረጥ ይሻላል፣ ወጥቷል፣ ግን አይ ቢቆረጥ ይሻላል ተብሎ ሲባል ፍሬ አፈራ። የሆነ ዓመት ላይ ወይ ፍሬ አፈራ። ሲቀመስ በጣም መራራ ነው። በቃ ቀልቷል። ምን ልክ በቃ የደረሰ ብርቱካን ስትቀምሱ ውይ ለካ የተተከለው ብርቱካን አይደለም ኮምጣጤ ነው አለና ደመደመ። ከዛ የሚቀጥለው ጊዜም ሲወጣ ሁላችንም እንደዛ ነው። ማንም ወደ እሱ ጋር መጠጋት የፈለገ የለም። አንዱ ዝም ብሎ እንግዳ ነው መጥቶ ቆረጥ አድርጎ ሲል፣ እንዴ ይህ የሚጣፍጥ ብርቱካን እንዴት ነው እስካሁን ድረስ? ኧረ ኮምጣ እውነትም የሚጣፍጥ ብርቱካን ነው። ለካ ጣፋጩ ሆኖ የሚወጣው ከጊዜ በኋላ ነው አይደለም? ለካ ወዲያው አይደለም። የመጀመሪያው ላይ ያ መራራ የነበረው እንዴት እንደሆነ አላውቅም። አሁን ደግሞ ጣፋጭ ነገር ያፈራ ጀመር ማለት ነው። እንደ እድሜያችን መጠን ምን ይጠበቅብናል? ፍሬ እንድናፈራ ይጠበቅብናል። እግዚአብሔር የተመሰገነ ይሁን። ስለዚህ በምልልስ በሚለው ላይ እንዴት መመላለስ እንደሚገባን ቅድም እንዳልኩት ረጅም ትምህርት ሊወጣው ቢችልም እንዳው አንድ ነገር ብዬ መጨረስ ፈልጋለሁ። አንድ ነገር ብቻ አይደለም ለነገሩ፣ ማለት አንዳንድ ጊዜ ግን እንዴት ነው የክርስትና እድገቱ የሚቆም ይመስላል። የመጀመሪያው ጊዜ በቃ እንደው ይሄ ሰው የት ይደርሳል በቃ እንደው ተብሎ ይባልና የሚቀጥለው ጊዜ ስታዩት በቃ አላለም ሌላ ሰው በቃ ይሆናል። አንድ ጊዜ ከአንድ ወንድም በቃ እኔ አንዳንድ ጊዜ በቃ የሚያመጣው ነገር ሁሉ በቃ እግዚአብሔር ዛሬ ይሄን አስተማሪ ያለ በቃ እንደው ደስ ይለኛል። በቃ እሱን ሳገኘው ራሱ ደስ ይለኛል። እና የሆነ ጊዜ ትንሽ ፈተና ገጠመችውና ልክ እሱ ድሮ እንደሚያደርገው እኔ ደግሞ እግዚአብሔርን ቃል ስነግረው ኖ ኖ ኖ፣ መጽሐፍ ቅዱስን ተውና ሌላ ነገር ካለ የሆነ ነገር ሳመጣ አይ ከመጽሐፍ ቅዱስ፣ አሁንም እኔ ደግሞ የሚመጣልኝ ልክ እንደ ቅድሙ እንደ ውሃ ውስጥ ያለው እግዚአብሔር ቃል ነው የሚመጣልኝ፣ ለሚናገረው ችግር ሁሉ የሚታየኝ እግዚአብሔር ቃል ነው። ኖ ኖ ኖ፣ ከእግዚአብሔር ቃል ውጭ። በኋላ እኔ ከየት አመጣው ይሄንን አልኩት። እኔ የማውቀው እንግዲህ እግዚአብሔርን ቃል ነው። ለምትለው ነገር ሁሉ ደግሞ እግዚአብሔር ቃል ግልጽ የሆነ መፍትሄ አለው። እና አይ እንዳመለካከትህ ነው ማለት ጀመረ። ከዛ በኋላ የሚቀጥለው ጊዜ ደግሞ ሳገኘው ሌሎች ነገሮችን ማለት ጀመረ። ከዛ በኋላ በክርስትናው ያ ሰው አልቀጠለም። ስለዚህ ለምንድን ነው ክርስቲያኖች አዲሱ አማኝ ለምንድን ነው የማያድገው? ለምንድን ነው እንደዚያ የሚሆነው? ማደግ ሲገባ ኢየሱስ ክርስቶስ እንድናድግ ይጠብቃል። ፍሬ እንድናፈራ ይጠብቃል። ሁል ጊዜ መራራ ነገር ብቻ ከኛ የሚወጣ፣ ሁል ጊዜ እንደ ሕፃናት እንድንሆን፣ ሁል ጊዜ የምንነጫነጭ፣ ሁል ጊዜ የምናጉረመርም፣ ምስጋናን የማናውቅ አይነት ከሆነ በቃ የሕፃናቶች ነን ማለት ነው። እድሜያችን ምንም አይደለም። በእግዚአብሔር ቤት ውስጥ በቃሉ አንድ ሰው አደገ የሚባለው ክርስትናውን ሲኖር ነው፣ ፍሬ ሲያፈራ ነው። ምን አይነት ፍሬ? ገላትያ ምዕራፍ 5 ላይ ነው የመንፈስ ፍሬ ተብሎ የሚባለው። ምን እነማን ናቸው? ፍቅር ከሕይወቱ ሲታይ፣ ወንድሙን ሲወድ፣ ክፉ ነገር እንኳን ሲደርስ በሌላው መመረቅ ሲችል፣ ለበደሉት መጸለይ ሲችል፣ ትዕግስት ሲኖረው፣ ሰላም ሲኖረው፣ ይህ ሰውዬ ክርስቶስን ይመስላል ይባላል። ምንም ምስክርነት እንኳን አያስፈልገው። ሁላችን ይላል ደግሞ ቅድም ያነበብኩት ላይ ወደዛ ወደ ክርስቶስ ወደ ምኑ ነው የሚለው? ቅድም ያነበብኩት ወደ ሙላቱ እንድናድግ ነው። ስለዚህ እድገታችን ከቆመ አደጋ አለ ማለት ነው። እና የዛሬውን ትምህርት መጨረስ የምፈልገው እንግዲህ እድገታችን ቆሞ ከሆነ ለምን ቆመ? ምንድን ነው ለእድገት እንቅፋት የሚሆኑ ነገሮች ምንድን ናቸው? ቶሎ ቶሎ ብዬ አንድ ጥቂት ነገሮችን በብዙ አይነት መንገድ ማየት ቢቻልም በእኔ በኩል የተረዳሁትን ላካፍላችሁ እሞክራለሁ። የመጀመሪያው የእድገት እንቅፋት አለማወቅ ነው። አለማወቅ ሲባል ማለት ነው ቃሉን አለማወቅ። ምን ይሆናል? አንዳንድ ጊዜ እውቀታችን በእግዚአብሔር ቃል ላይ የተመሰረተ ሳይሆን በልማድ ላይ ይሆናል። አንዳንድ የራሳችን ጥቅሶች ወይም ሌሎች አማኞች ሲናገሩ የሰማን፣ ሌሎች ክርስቲያኖች ሲናገሩ የሰማን ጥቅሶች የራሳችን እናደርጋቸውና አንዳንዱ እኮ መጽሐፍ ቅዱስ ላይም የለም እና ልክ እንደው እርግጠኛ ሆነ። አንድ ጊዜ አንድ ወንድማችን ሁሌ ሲሰብክ እሰማዋለሁ። ያው እሱ ሰባኪ ነው እንደው እና የሚሰብከው ምን እያለ መሰላችሁ? የእግዚአብሔር ቃል እንደዚህ ይላል፣ ዓሦች ቢሞቱ ዓሦች ይተካሉ። በኋላ ይሄ የት ቦታ ነው ጥቅስ ብዬ ብፈልግ አጣሁት። እንዳሁኑ ቢሆን ጉግል ተደርጎ search ይደረጋል። ያኔ እንደዚህ የለም። እና ስለዚህ ይችን ጥቅስ ለማግኘት ዘፍጥረት 1 በዚህ ዓላማ ብቻ ማለት ነው። አንድ 3 ወር ፈጀብኝ ወይም 2 ወር ከምናምን የፈጀብኝ። በቃ ማንበብ ጀመርኩኝ። ይችን ጥቅስ ማግኘት አለብኝ፣ የት ነው ይቺ ጥቅስ ያለችው ብዬ። ከዛ በደንብ አሳ የሚል ብዙ ቦታ አግኝቻለሁ። ዓሦች ቢሞቱ ዓሦች ይተካሉ የሚል ግን የለም። እና ጨረስኩት። ከዛ በኋላ ከስንት ዓመት በኋላ በሆነ ቦታ ላይ አገኘሁት ያንን ሰባኪ። እንዴ ጋሼ ከሌ ዓሦች ቢሞቱ ዓሦች ይተካሉ ብለህ እኮ ስትናገር ብዙ ሰማ ነበር አልኩት። አይገርምም የእግዚአብሔር ቃል። በኋላ ቆይ ግን የት ጋር ነው ያለው አልኩት። እንዴ ከዛ ሊያወጣ ሞከረ። አይ አትልፋ፣ እኔ በደንብ አድርጌ በቃ እሷን ቃል ፍለጋ እንደውም መጽሐፍ ቅዱስን ጨርሼዋለሁ እና የለም መጽሐፍ ቅዱስ ውስጥ አልኩት። ልክ እንደዛ ብዙ የያዝናቸው ነገሮች አሉ። ልክ መጽሐፍ ቅዱስ ያሉ የሚመስሉ በባህል የምናውቃቸው ነገሮች አሉ። አንዳንዶቻችን በቃ ይሄ ኦርቶዶክሶች አካባቢ ያለ ነው እንላለን፣ ወንጌላውያን ሆነን ማለት ነው። ከዛ እኛ የምናደርገው ልክ እንደ እግዚአብሔር ቃል ነው፣ እነሱ የሚያደርጉት እንደ እግዚአብሔር ቃል አይደለም። ግን እውነት እንደዚህ ነው። አሁን ለምሳሌ ስንጸልይ እንዴት ነው የምንጸልይ? ሁላችንም አይኖቻችንን ጨፍነን ነው አይደል? በኦርቶዶክስ ነው አይን ተጨፍኖ ነው የሚጸለየው አይደል? አይናችን ገልጠን ጸልየን አይደለም? የትኛው ትክክል? መጨፈኑም አይደለም፣ መግለጡም አይደለም። ይሄ ልማድ ነው። እኛ አካባቢ ያመጣ ነው። ከየት ነው ያመጣ ነው? አንዱ ጀመረው፣ ከዛ ሌላው እየተከተለ ሄደ። በመጽሐፍ ቅዱስ ላይ ያለ ነገር አይደለም። እንዲህ ያለ ብዙ ነገሮች ልናወጣ እንችላለን። እንዲህ ብዙ የቤተ ክርስቲያን ስርዓታችንን ጀምሮ፣ አደራረጋችንን ጀምሮ መጽሐፍ ቅዱሳዊ የሚመስለን በፍጹም መጽሐፍ ቅዱሳዊ ያልሆኑ ብዙ ነገሮች አሉ። ለምንድን ነው ሁል ጊዜ ጸልያለን፣ የአምልኮ ጊዜ አለን፣ የቃል ጊዜ አለን አይደለ? እንደዛ ይሄንን ሐዋርያ ሥራ ስንት ላይ ነበር ያገኘነው? ሐዋርያ ሥራ ላይ የለም። እንደዚህ አይነት ስርዓት ከየት ነው ያገኘነው? የወንጌላውያን አብያተ ክርስቲያናት ምንድን ነው? ልማድ ነው። የሰዎችን ልማድ፣ የድርጅቶችን ልማድ እንወስድና እንደ እግዚአብሔር ቃል አድርገን እንወስደዋለን። ስለዚህ የእግዚአብሔር ቃል ምን ይላል? በኢሳይያስ 5:13 ላይ እንደዚህ ይላል፣ ስለዚህ ሕዝቤ እውቀትን በማጣቱ ይማረካል ይላል። የእውቀት ማነስ፣ በልማድ ብቻ ነገሮችን እንዲህ ነው የሚለው ብሎ አንዱ ስላስተማረ ሁላችንም ያንን ቃሉ እንዴት ነው የሚለው ሳንል ሳናየው የምንሄደው ህይወት ምን ያደርጋል? ያ ከሌላው የሰማነው ቃል ለተወሰነ ጊዜ ያሮጠንና የትም አያደርሰንም። ስለዚህ የመጀመሪያው እንቅፋት የክርስትና ህይወትን ምን የሚያደርገው፣ ዳዴ እንድንል የሚያደርገን፣ እንዳናድግ እንቅፋት የሚሆነው የእውቀት ማነስ ነው። በሌላም ስፍራ ላይ እንደዚሁ ሆሴዕ ምዕራፍ 4:6 ላይ የእግዚአብሔር ቃል ምን ይላል? ሕዝቤ እውቀትን ከማጣት የተነሳ ጠፍቷል ይላል። ስለዚህ እውቀት፣ የእግዚአብሔር እውቀት፣ ቃሉ እውቀት ያስፈልገናል። እውነት እንደዚህ ነው ወይ? ቃሉ እንደዚህ ነው ወይ የሚለው እንዲህ ብላችሁ ቃሉን ስታነቡ የሚገርም ነገር ነው። እና በንባብ ሰዓት ላይ፣ ማን ነው፣ ቅድም የማንበብ ጊዜ፣ የማጥኛ ጊዜ፣ እንዲህ ጊዜ፣ እንዲህ ጊዜ ያስፈልጋል ስል ነበር። መጽሐፍ ቅዱሳችን በምናጠናበት ጊዜ አንዱ ለእኔ የሚጠቅመኝ ነገር ለብዙዎችም መጽሐፍ ቅዱስ ትምህርት ቤት አስተማሪዎችም ይጠቅማል ብለው የሚያስተምሩት ነገር አንድ ክፍል ወስደን ደጋግመን እናንብበው። ለምሳሌ ሆሴዕ አሁን ያነበብኩትን ምዕራፍ 4 ማጥናት ከፈለግኩኝ ደጋግሜ አነበዋለሁ ማለት ነው። ሶስት ጊዜ አነበዋለሁ፣ አራት ጊዜ አነበዋለሁ፣ አምስት ጊዜ አነበዋለሁ፣ ስድስት ጊዜ አነበዋለሁ። እንዳውም ሌላ ትርጉም ካለ ቀይራለሁ። መደበኛው ትርጉም ኦኬ እንደዚህ ነው የሚለው፣ ያኛው ትርጉም እንዴት ይላል፣ እንግሊዘኛው ደግሞ እንዴት ይላል። በነገራችን ላይ አሁን እኛ ባለንበት ዘመን መጽሐፍ ቅዱስ ትምህርት ቤት መግባት አያስፈልጋችሁም። ዕብራይስጡ ምን ይላል፣ ግሪኩ ምን ይላል ለማለት አያስፈልጋችሁም። አሉ መጽሐፎች፣ ጉግልም ላይ የሚገኙ አሉ። እና እነዚያ ረጅም መጽሐፍቶች ወስዳችሁ እስቲ ይሄ ቃል እንደዚህ ነው እንዴ? አማርኛው ላይ እንደዚህ አለ፣ እንደዚህ አለ። አንዳንዱ ስላማረን ደስ ስላለን በትክክል እንደዛ ነው ማለት አይደለም። አሁን ለምሳሌ በአማርኛችን መጽሐፍ ቅዱስ ላይ በድሮ የኃይለ ሥላሴ ትርጉም በሚባለው ላይ በ54 ዓመተ ምህረት በታተመው ላይ አንድ መዝሙር ላይ ደስ የሚል ቃል አለ። ቀኑ በትእዛዝህ ይኖራል ይላል። እና ያችን ቃል እወዳታለሁ። ቀኑ በትእዛዝህ ይኖራል። አዲሱ መደበኛ ላይ ለወጥ አለ። ከዛ በኋላ አንድ የዕብራይስጥ ይሄ መዝሙረ ዳዊትን edit በማድረግ የሚታወቁ ሰው፣ ማለት ለ NIV ለትላልቅ የእንግሊዝኛ መጽሐፍቶች edit ያደረጉ ሰው ናቸው። እና እሳቸውን እድል አጋጠመኝ፣ ጠየኳቸው። እኛ አማርኛ መጽሐፍ ቅዱስ ላይ አንዱ እንደዚህ ይላል፣ እንደዚህ ይላል፣ እንግሊዝኛው ደግሞ እንደዚህ ይላል። ይሄ ቀኑ በትእዛዝ ይኖራል የሚለው በቃ ከኛ መጽሐፍ ቅዱስ ውጭ እንግሊዝኛው ላይ የለም። ይሄ ነገር እንዴት ነው አልኳቸው። እና ሰውየው ዕብራይስጥን በደንብ ስላጠኑ ትንሽ ትንሽ የምንጠቀም አማርኛችን ቀስ ብላችሁ ካላችሁላቸው የቃሉ እንትን የመጣው አንዳንድ ቃላቶቻችን ከ700 በላይ የሚሆኑት የአማርኛ ቃላቶች ከዕብራይስጥ ነው የመጡት። ስለዚህ ኦሪጂናቸው ዕብራይስጥ ከሆነ ይነግሯቸው ማወቅ ይችላሉ። ሰው እስቲ አማርኛውን ቀስ ብለህ አንብብልኝ አሉና አነበብኩላቸው። ቀኑ በትእዛዝህ ይኖራል ሲል ሰው ይሄ ስህተት ነው አሉ። ይሄ በቃ ስህተት አተረጓጎም ነው አሉ። እና ከዛ በኋላ እሳቸው ዕብራይስጡን አሉልኝ። ዕብራይስጡ እንዲህ ነው፣ በቃ እያንዳንዷን ቃል ደግሞ ተረተሩ እና እንዲህ ሊሉ የቻሉበት አሉና ግምታቸውን ተናገር እንዲህ መስሏቸው ነው፣ ግን አይደለም።
ይሄ ስህተት ነው አሉ። አንዳንድ ጊዜ እንደዛ ይሆናል ማለት ነው። የተለያዩ ትርጉሞች ማንበብ ይጠቅማል። ለምሳሌ እኔ ወደ መጀመሪያ መጽሐፍ ቅዱስ መጽሐፈ መሳፍንትን በማጠናበት ጊዜ በአንድ ጥቅስ ላይ፣ መጽሐፈ መሳፍንት ላይ ምዕራፍ 6 ላይ ለጌዲዮን በሚናገርበት ጊዜ ምን አለው መልአኩ? በዚህ በጉልበትህ ምን በል አለው? ሂድ አለው። አይደለ? እኔ እሷ አንድ ወቅት ላይ የጸሎት ጓድ ህብረት መሪ ስለነበርኩኝ በጣም ብዙ ጊዜ አስተምሬያታለሁ። ምን እያልኩ መሰላችሁ? እግዚአብሔር ቃል በጉልበት ሂድ ጸልይ ይላል። አይደለ? በጉልበት አሁን እንደዛ ነው የወሰድኩት። ለካ በኋላ ሳየው አይደለም፣ በጉልበት አይደለም የሚለው፣ ባለ ጥቂት ኃይል ሂድ ነው የሚለው። ጉልበት ሲል እዛ ጋር ጉልበት ይሄኛው ጉልበት አይደለም፣ መንበርከክም አይደለም፣ ግን ባለ ኃይል ነው የሚለው። ባለ ኃይል ሂድ፣ በትንሿም ኃይል ብትሆን ሂድ። እኔ እኮ ከዚህ ወገን ነኝ፣ ከዚህ ወገን፣ እንዴት አድርጌ እስራኤልን ከምድያም፣ ምድያም የሚባለው በጣም ትልቅ ሰራዊት ነው፣ እንዴት አድርጌ አድናለሁ ብሎ በዚቹ ባለች ሂድ አለው። እና እንደምታስታውሱት ታሪኩ 32,000 በዝቷል፣ መልስ አለው እግዚአብሔር። በቃ የፈራችሁ የደነገጣችሁ ተመለሰዋል። አሁንም 10,000 ሰው፣ አሁንም ብዙ ነው አለ እግዚአብሔር። ከዛ ምን አደረገ? 300 እስከሚቀር። እንዴት ነው 300 የተለዩት? ይሲ ውሃ ይሄድና በቃ ይሄ ልክ ውሻ እንደሚጠጣው እየሮጠ በቃ በጠማቸው እየሄዱ በቃ እነሱ ዞር በሉ አላቸዋል። እነዚህ ግን ነቃ ብለው ተመርከክ ብሎ በአንድ እጃቸው እነሱ ምረጥ አሉ። 300 ብቻ ተገኙ። በቃ ይሄ በቃሃል አለው። እንዳውም ታሪኩን ስናነበው እውነቱን ለመናገር 300 ማያስፈልግም ነበር። ምክንያቱም እሱና ማን ነበረ? ሎሌው ብቻ ሄደው ሲሄዱ ሰሙ። ህልም አይተን እንደዚህ እንደዚህ በቃ ሲመጣ በቃና ደንግጠዋል፣ ተሸብረዋል። ሄደው ጥሩምባቸውን የነፉት ተበተኑ። ምን ማለት እኮ መሰላችሁ? ሁለቱ እንኳን ብቻቸውን እንኳን ቢሆን ያሸንፉ ነበር። ያንን ያክል እግዚአብሔር ከጌዲዮን ጋር ነበር። ስለዚህ ጌዲዮን ያለ ባለህ ኃይል ውጣ ነው ያለው። እና አንዳንድ ጊዜ እውቀት፣ ስለ እውቀት ነው የምንነጋገረው። እና የእግዚአብሔርን ቃል እውነት የእግዚአብሔር ቃል ነው ብለን ካልን ለምድራዊ እንኳን ትምህርት፣ የትኛውን ትምህርት ያጠናችሁ እዚህ ውስጥ ባዮሎጂ እናጥና፣ ፊዚክስ እናጥና፣ ሜዲሲን እናጥና፣ ኢንጂነሪንግ እናጥና። ማዕከላችን ያው ኢንጂነርም አለ፣ በሐኪም እንትንም አለ፣ እግዚአብሔር ይመስገን። እና የትኛውን ትምህርት እናጥና፣ በቃ እኮ ልክ ስራ ከያዝን ምን ካልን በኋላ ይረሳል ብዙ ነገር። ለዘላለም እኮ አይደለም። የእግዚአብሔር ቃል እኮ ለዘላለም ነው። ለዘላለም የሚያኖረን ነው። እግዚአብሔር ይመስገን። ስለዚህ ከዚህ ለእንጀራ፣ ለሚጠፋ እንጀራ ከለፋነው ልፋት፣ ካገኘነው እውቀት በላይ የዘላለማዊንም ነገር ምድራዊንም ነገር እንኳን ሳይቀር መፍትሄ የያዘውን ጥበብ ያለበትን የእግዚአብሔር መንፈስ ያለበት እኔ የምነግራችሁ ቃል አለ ጌታ ኢየሱስ ክርስቶስ። ምንድን ነው አለ? መንፈስም ነው ሕይወትም ነው አለ። ከቃል ውስጥ ሕይወት አለ። የእግዚአብሔር ሕይወት፣ ያውም የእግዚአብሔር ሕይወት ይወጣል ከቃል ውስጥ። ስለዚህ እንደዛ ስለሆነ የእግዚአብሔር ቃል፣ ለእግዚአብሔር ቃል ጊዜ ልንሰጥ ያስፈልጋል። የመጀመሪያው ችግር እንግዲህ የአለማደግ ችግር ምንድን ነው? የቃሉ ማነስ፣ የእውቀት ማነስ ነው። የመጀመሪያው ችግር ይሄ ነው። ሁለተኛው አለማመን ነው። ዕብራውያን ምዕራፍ 3 ከ12 እስከ 13። ይሄ ደግሞ አለማመን ደግሞ እንዴት ይመጣል? እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው ይላል የእግዚአብሔር ቃል። በውስጥ ቅድም እንዳልኩት ያለን እምነት የሚለካው በውስጣችን ባለው የእግዚአብሔር ቃል መጠን ነው። አሁን ከቅድም ከአንደኛው ጋር አብሮ የሚሄድ ነገር ነው። ስለዚህ በውስጣችን ትንሽ የእግዚአብሔር ቃል ካለ እምነታችንም ደግሞ ትንሽ ነው የሚሆነው። መጽሐፍ ቅዱሳችን 100 ጊዜ አንብበን ቢሆን ከዓመት በፊት ለአሁኑ አይሰራም። በየቀኑ ትኩስ የሆነውን የእግዚአብሔርን ቃል ስናነበው እምነት የሚሆነን። እኔ ይህን በደንብ አይቻለሁ። አንዳንድ ጊዜ ጥሩ መጽሐፍቶችን፣ የሪቫይቫል መጽሐፍቶችን ወይም እንደዚህ በቃ በጣም ደስ የሚሉ መጽሐፎችን፣ መንፈሳዊ መጽሐፍቶች አገኝና መጽሐፍ ቅዱስ ለተወሰነ ቀን ቁጭ አድርጌ እዛ ላይ ብቻ ሆናለሁ። የሆነች ትንሽ ነገር ሲያጋጥመኝ እምነቴ የለም፣ እምነቴ ይገባል። የማነበው እኮ የእምነት መጽሐፍ ነው። ሰዎች እንዴት እንደተፈወሱ፣ እንዴት ተአምራት እንደሆነላቸው ነው። ምክንያቱም ተአምራታዊ ቃል የሚመጣው ከምን ስለሆነ? ከእግዚአብሔር ቃል ስለሆነና ያ እምነት የሚመጣው ከዛ ስለሆነ ነው። እግዚአብሔር የተባረከ ይሁን። እና ሁለተኛው ያ ነው። ሰዓት ስለሌለን እንደዚሁ ነካ ነካ ብቻ አድርጌ አልፍ። ሶስተኛው ያልተናዘዝነው ኃጢአት ሲኖር፣ ኃጢአት የእግዚአብሔርን ነገር ምን ያደርጋል? ይዘጋል። እግዚአብሔር ቃል በምሳሌ 28:13 ኃጢአቱን የሚሰውር አይለማም፣ የሚናዘዝና የሚተወው ግን ምሕረትን ያገኛል። ስለዚህ ከየት እንደመጣ አላውቅም። ከሆነ ቦታ ላይ አንድ ጊዜ ክርስቶስን ካገኘን፣ ክርስቶስን ከተቀበልን ንስሐ አያስፈልግም የሚል ሰምቻለሁ። ይሄ እንደዛ አይነቱ ከየት እንደመጣ አላውቅም። ኤፌሶን ምዕራፍ 4 ላይ ራሱ ወረድ ብላችሁ ብታነቡት የእግዚአብሔር ቃል እንዳውም በጣም በሚያስደነግጥ ሁኔታ ነው የሚናገረው። ዮሐንስ ራእይ ላይም ብታዩ እንደዛው፣ ዕብራውያንም ላይ ብትመለከቱ እንደዛው። የእግዚአብሔር ቃል እንግዲህ ሁለትና ሶስት በሆኑ ምስክሮች ይጸናል። የእግዚአብሔር ቃል እየደጋገመ እየደጋገመ የሚያስጠነቅቀን ነገር አለ። ስለዚህ ዳተኞች ከሆንን፣ የእግዚአብሔርን ነገር ቸል ብለን ንቀነው የራሳችንን መንገድ የምንሄድ ከሆነ አደጋ አለ እና ንስሐ አለመግባት አደጋ አለው። ስለዚህ ሁል ጊዜ ሕይወታችን ልንመረምር ያስፈልጋል። ዳዊት በእግዚአብሔር ፊት የተወደደበት ምክንያት፣ እንደ ልቤ ብሎ እግዚአብሔር የመሰከረለት ዋናው ምክንያት ምን ስለሆነ ነበረ? ራሱን ይመረምር ነበረ። ራሱን መመርመር ብቻ አይደለም፣ እንዳውም ይል ነበር፣ እግዚአብሔር ሆይ ልቤ ምን አድርገው ይል ነበር? ፈትነው ይል ነበር። እና የአፌ ቃል ደግሞ በፊትህ ደግሞ ያማረ ይሁንልኝ። እና እግዚአብሔር ሆይ በዛ በብሉይ ኪዳን እኛ ያለን የመንፈስ ቅዱስ መረዳት የለውም፣ ግን በዛ በብሉይ ኪዳን እውቀቱ ሆኖ ምን ይል ነበር? አምላኬ ሆይ መንፈስህን ምን አታርገብኝ፣ አትውሰድብኝ። ቶሎ የሚመለስ ልብ ነበር። ስለዚህ እግዚአብሔር እንደ ልቤ የሆነ ብሎ የጠራው ለዛ ነው። ንስሐ የማይገባ ሕይወት በእግዚአብሔር ፊት የተጠላ እንደሆነ በአዲስ ኪዳንም በብሉይ ኪዳንም ብዙ ቦታ ማየት እንችላለን። የሚቀጥለው አራተኛው ነገር ደግሞ ምንድን ነው? ቂምና ይቅርታ አለማድረግ። የእግዚአብሔር ቃል እንደዚህ ይላል፣ እንዲሁም ለጸሎት በምትቆሙበት ጊዜ የሰማዩ አባታችሁ ኃጢአታችሁን ይቅር እንዲልላችሁ እናንተም በሰው ላይ ያላችሁን ሁሉ ይቅር በሉ። አባታችን ሆይ የሚለውን ጸሎት ሲያስተምር ምንድን ነው የሚለው? በደላችንን ይቅር በለን፣ ከዛስ እኛም ለበደሉን ይቅር እንደምንል። ምን እያለን ነው? ያንን ጸሎት እኮ በጸለይን ቁጥር ራሳችን እየረገምን ያለ ነው። ይቅር ያላልኩት ካለ አንተም እኔ ምን አትበለኝ፣ ይቅር አትበለኝ። ይቅርታ አለማድረግ ከእግዚአብሔር ልንቀበል ያለው በረከት ይዘጋል። መንፈሳዊ ሕይወታችንን፣ መንፈሳዊ እድገታችንን ደግሞ ያደርገዋል፣ ይገለዋል እና አደገኛ ነው። ከእግዚአብሔርም ደግሞ ለዘላለምም ደግሞ መለያየትንም ደግሞ ሊያመጣ ደግሞ ይችላል። አደገኛ ነው። ስለዚህ ይሄንን ሁል ጊዜ ማስተካከል ያስፈልጋል። እግዚአብሔር ልንጠይቀው ያስፈልጋል። እግዚአብሔር ከምሬት፣ ከቂም፣ ከመሳሰለው ነገር ላይ ሁሉ ነፃ አውጣኝ እያልን እና በቃ በሕይወቴ ውስጥ ደግሞ ያለ ንስሐ ያልገባሁባቸው፣ ይቅር ያላልኩባቸው አሳየኝ ብለን በእግዚአብሔር ጾምና ጸሎት አንዱ የሚወሰድበት ምክንያት ለዛ ነው። በእግዚአብሔር ፊት ልባችንን ሰብረን እግዚአብሔር እንዲረዳን፣ በሕይወታችን ያለ የተሰወረውን ነገር መንፈስ ቅዱስ እንዲያሳየን የእንደዚህ አይነት ልምምድ ያስፈልገናል። እንደዚህ አይነት ልምምድ ከሌለን፣ መንገዳችንን እያስተካከልን በይቅርታ ሕይወት የማንኖር ከሆነ፣ በንስሐ ሕይወት የማንኖር ከሆነ የቀጨጨ ሕይወት እንኖራለን እና እድሜያችን እንዲሁ እየቆጠረን የምንኖር ሰዎች እንሆናለን ማለት ነው። ሌላው ዘጸአት 23 ከ24 እስከ 26 ላይ እግዚአብሔር ቃል ይላል፣ ለአማልክቶቻቸው አትስገድ ወይም አታምልካቸው ወይም ልምዳቸውን አትከተል፣ እነሱ ማፈራረስ አለብህ እያለ አምልኮን ሲያወግዝ እናያለን። እና ወረድ ብላችሁም ደግሞ ስታዩ ምን ይላል? እንዳውም ሌሎች አማልክቶችን ማምለክ ምን ያመጣል? እርግማንን ያመጣል። እስከ ሶስትና እስከ አራት ትውልድ ድረስ ምን የሚያደርግ ማለት እርግማን ይመጣል። እርግማን በሕይወታችን ውስጥ ሊገባ ይችላል። እና ስለዚህ እንግዲህ ምን ማድረግ ያስፈልጋል ማለት ነው። በተለይ አንድ ምንም አይደለም፣ በቃ እስቲ አንተ እስቲ እጅህን ልይ የሚሉ ሰዎች አሉ አይደለም? እስቲ እጅህን ልይ፣ ኦ እንደዚህ አይነት ነገር ይጠብቅሃል፣ እንዲህ እንዲህ ነው የሚሆነው። ይሄ ጥንቆላ ነው። እንደዚህ አይነቱን ነው የእግዚአብሔር ቃል እዚህ ጋር የሚለው ማለት እስከ ሶስት ከአራት ትውልድ እንደዚህ ያደረግን ሰዎች ጋር ንስሐ ልንገባ ያስፈልጋል። እርግማን ነው። ከእኛም ጋር እርግማን ያመጣል። እንደገና ደግሞ ወደ ልጆቻችን ደግሞ የሚተላለፍ እርግማን ነው። እና ስለዚህ ምን ማለት ነው? ድነናል። አዎ፣ ስለዳንን እግዚአብሔር የተመሰገነ ይሁን። ነገር ግን እርግማን በዳኑ ሰዎችም ውስጥ እንኳን የሚሰራበት መንገድ አለ። የሚቀጥለው ሳምንት በኋላ ደግሞ እንደዚሁ መንፈሳዊ ውጊያ የሚለው ላይ ስንነጋገር እነዚህ ነገሮች በደንብ እናያቸዋለን። የሚቀጥለውም ከዚሁ ጋር የተያያዘ ስለሆነ መንፈሳዊ ውጊያ በሚለው ስለምናያቸው እዚሁ ጋር አበቃለሁኝ። ስለዚህ እያለን ያለነው ምንድን ነው ማለት ነው? እግዚአብሔር የተመሰገነ ይሁን። በክርስቶስ ኢየሱስ ያገኘነውን አዲሱን ሕይወት አዎን በመሄድ አላገኘነውም፣ በመዳህ አላገኘነውም። ስራ ሰርተን አይደለም የጸደቅነው። የጸደቅነው ክርስቶስ ኢየሱስ በሰራው ስራ ነው። እግዚአብሔር የተመሰገነ ይሁን። ጽድቃችን የመጣው በክርስቶስ ኢየሱስ ሞት ብቻ ነው። በስራ አይደለም ይላል እግዚአብሔር ቃል። በስራ አይጸደቅም፣ በጸጋ ነው የሚጸደቀው። እግዚአብሔር የተመሰገነ ይሁን። ይሁን እንጂ ጸጋ ማለት ደግሞ ምን ያደርጋል? ቲቶ ላይ ይላል ጸጋ ያስተምረናል ይላል። ምን እንድንሆን? ከኃጢአት እንድንጠበቅ። ቃሉን አሁንም እንዳነበብነው ማለት ነው። እና ከኃጢአት ተጠብቀን እንድንኖር ይረዳናል ጸጋ። ጸጋ ማለት ምን ማለት ነው? ማዳን ደግሞ ብቻ ሳይሆን ወደ ኃጢአት ውስጥ እንዳንገባ የሚጠብቀን የእግዚአብሔር ጸጋ ነው። እኛ ብርቱዎች ስለሆንን አይደለም። አሁን ክርስቶስን ስላገኘን፣ የዘላለምን ሕይወት ስለተቀበልን፣ ከሌላው ሰዎች የተሻልን ሰዎች ስለሆንን አይደለም በኃጢአት ላይ ድል አድርገን መኖር የምንችለው። በኃጢአት ላይ ድል አድርጎ መኖር የሚቻለው ግን በእግዚአብሔር ጸጋ ላይ በመመካት ነው። እግዚአብሔር የተመሰገነ ይሁን። እዚህ ሲርስ የሚባለው አሁን ሌላ ስም ተሰጥቶታል። ቺካጎ ያለ ረዥም ፎቅ አለ እና ምናልባት እዛ ላይ ከወጣችሁ እና ምንድነው የሆነ መስታወት ቦታ አለ ሄዳችሁ እንድታዩ የሚያደርጉት እና እዛ ጋር ስትቆሙ ያቺ መስታወት ብትነሳ እና ጠንካራ መስታወት ነው፣ የሚሰበር መስታወት አይደለም። ማንም እዛች ክፍል ውስጥ መግባት አይሞክርም። ግን አሁን ያቺ ስላለች ብትፈልጉ ተደግፋችሁ በቃ እና ፎቶግራፍ በምትነሱበት ጊዜ በአየር ላይ ትንጠላጠላችሁ ይመስላል። እና እንዴት በቃ በሰማይ ላይ ያላችሁ እንደዛ ተሆኖ ነው የሚታየው። እና በጣም ረዥም ነው። በዓለም ካሉት ረዣዥም ፎቆች መካከል አንዱ ነው። ለምንድን ነው ሰዎች እንደዛ የሚሉት? ያ የሚጠብቀው ያ መስታወቱ ስላለ ማለት ነው። ጸጋ እንደዛ ነው። በዓለም ውስጥ እያለን ምን ያደርገናል ማለት ነው? በኃጢአት እንዳንወድቅ፣ ኃጢአትን እንዳንፈራ የሚያደርገን የእግዚአብሔር ጸጋ ነው። እግዚአብሔር የተመሰገነ ይሁን። ለየትኛውም አይነት የኃጢአት ዙሪያችን ቢከበን የእግዚአብሔር ጸጋ ሊያሻግረን ይችላል። እግዚአብሔር የተባረከ ይሁን። ነገር ግን እንዴት አድርገን እንደምንመላለስ፣ በጽድቅ እንድንኖር፣ በጸጋው እንድንኖር ክርስቶስ የሚያስፈልገውን ነገር ሁሉ ከፍሎልናል። እግዚአብሔር የተመሰገነ ይሁን። ነገር ግን በኃጢአት እየኖርን አይ እኔ በጸጋ የዳንኩት ስለዚህም እንደፈለግኩ ኃጢአትን መጠጣት እችላለሁ የሚል ሰው መጀመሪያ ነገር እኔ መዳኑንም የሚያውቀው እግዚአብሔር ብቻ ነው። ሰው በኃጢአት ውስጥ ከኃጢአት የማያወጣ ጸጋ በኃጢአት ውስጥ የሚያኖር እሱ ጸጋ ነው ብዬ አልልም። የእግዚአብሔር ጸጋ በነገራችን ላይ ከወደቅንበት የሚያነሳን የእግዚአብሔር ምኑ ነው? ምሕረቱ ነው። ጻድቅ ሰባት ጊዜ ይወድቃል መጽሐፍ ቅዱስ፣ ከዛ ሰባት ጊዜ ይነሳል። ክርስቲያን አይወድቅም አይደለም፣ አማኝ አይወድቅም አይደለም። ብንወድቅ ግን የሚያነሳን የእግዚአብሔር ምን አለ? ምሕረት አለ። ምሕረቱ ያነሳናል። እግዚአብሔር ይመስገን። ምሕረትህና ቸርነትህ በሕይወቴ ዘመን ሁሉ ምን ያደርጉኛል? ይከተሉኛል። ምሕረቱ ያነሳናል። ጸጋው ደግሞ እንዳንወድቅ፣ በኃጢአት ተሰናክለን እንዳንወድቅ፣ ከመንገዱ እንዳንወጣ የሚጠብቀን የእግዚአብሔር ጸጋ ነው። እግዚአብሔር ይመስገን። ከክብር ወደ ክብር የሚያሸጋግረን፣ እርሱን ወደ ማወቅ ወደ ሙላቱ የሚያሳድገን የእግዚአብሔር ጸጋ ነው። እግዚአብሔር ይባረክ። ለዚህ ስለ ጸጋው እግዚአብሔርን እናመሰግናለን። እዛ እግዚአብሔርን እናከብራለን። ጌታ የተመሰገነ ይሁን። እንግዲህ ይህንን በሩጫም ቢሆን ምልልስ የሚለውን አይተናል። የሚቀጥለው ደግሞ ምዕራፍ 6 ላይ ደግሞ ያለውን መቆም ወይም ደግሞ በመንፈሳዊ ውጊያ የሚለውን አርዕስት ደግሞ የሚቀጥለው ላይ አብረን